ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የተወሰኑ ጥያቄዎች ነበሩ።
Earphone ካደረጋቸው አውጡት። እሺ ልጆች።
መጠየቅ እችላለሁ ነው አሁን?
ይቻላል። የሚረብሽ ድምፅ አለ። Earphone ካደረግሽ አውጪው እህት።
አይ ምንም earphone አላደረኩም።
ጥያቄሽ ነው። እሺ።
ከስልኬ ይሆናል በቃ ይቅርታ። እኔ አሁን እዚህ ቤት ማለት ነው ውሾች አሉ እና ሙስሊም ናቸው ሰዎቹ ማለት ነው። ሰዎቹ የሚሉት አይነጅሱም፣ ውሾች አይነጅሱም፣ የኛ ውሾች አይነጅሱም ይላሉ። እና የማይነጅስ ውሻ አለ።
የኛ ውሻ አይነጅስም የሚል ሂሳብ የለም። ውሻ ከአፉ የሚወጣው ልጋግ ይነጅሳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ሐዲስ ላይ ሲናገሩ ማስረጃ አሉ፣ إذا ولغ الكلب في إناء أحدكم فاغسلوه سبعا أولاهن بالتراب وآخرهن بالماء። ውሻ በሆነ እቃ ላይ ልጋጉን ወይም ለሃጩን ቢያስነካባችሁ ሰባት ጊዜ እጠቡት አሉ። የመጀመሪያውን አንዱን በአፈር ፈትጋችሁ ሌላውን ስድስቱን በውሃ እጠቡት ብለው ተናግረዋል። ስለዚህ ያ ውሻ ለሃጩ ከነካባችሁ ማጠብ ግድ ይላል።
ስለዚህ አፉ ብቻ ነው የሚነጅሰው ማለት ነው፣ ለሀጩ ብቻ። ሌላ ቆዳው ምናምን ብንነካ አይነጅስም።
ምናምን አይነጅስም፣ ችግር የለውም። ቆዳው አይነጅስም።
ስለዚህ ሰባት ጊዜ ግድ መታጠብ አለብን እንደ ድንገት ለሀጩ ከነካ።
አዎ፣ ልጋጉ ለሃጩ ከነካ እንደዚያ ሲሆን ግድ ነው። ነብሱም ማለት ተናግረዋል።
እሺ ግን እነሱ እንዴት አስበውት ነው? ወላሂ በጣም ግራ ነው የሚገባኝ። እነሱ መስገጃቸው ላይ ሁላ ይወጣሉ፣ አብሯቸው ይተኛሉ፣ ግን ይሰግዳሉ። አሁን አንዳንዶቹ እና ይፈቀዳል እንደዚህ?
ለውሻ ለሶስት ዓላማ ነው ማሳደግ የሚፈቀደው። አንደኛ ቤት እንዲጠብቅላቸው ከሆነ፣ ሁለተኛ እንስሳት እንዲጠብቅላቸው ከሆነ፣ ሶስተኛ ለአደን፣ አደን ታውቃላችሁ? ማደን እዚህ ዓላማ እንዲወጥ ከሆነ። ከዚህ ውጭ ግን ፈረንጆች ቤታቸው ውስጥ ፈረንጆች የሚያጫውቱ አይፈቀድም። በዚህ
እሺ፣ አመሰግናለሁ። እና አንድ ሌላ ጥያቄ ደግሞ አለኝ።
እሺ።
ሱና ጾሞችን ቀዳይን ሳልጨርስ ብጾምና ለምሳሌ አሁን ባለፈው የተናገርከው ሱና ጾሞች አሉና እነሱን ብጾምና ቀዳይን ደግሞ ቀስ እያልኩ ነው የምጾመው፣ ስራ ስለሚበዛብኝ አንድ ቀን ሁለት ቀን እያደረኩና
ቀድመን ዋጅቡን ነው መጾም ያለብን። ቀዳ ቀድሞ ይጾም። ከዛ በኋላ
አልሰማሁም።
ቀዳ ጾም መጀመሪያ መጾም አለበት። ከዚያ በኋላ ሱናዎችን ትጾማላችሁ።
Okay፣ እሺ፣ አመሰግናለሁ።
አይ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበርና ሺዓ ቤት ነበርና የምሰራው እኔ ስሞን የሙሐረም ለሁሴን ብሎ ምናምን የተሰዋ ያኔ በሱ በረካ ታገኛላችሁ ምናምን እያሉ ምግብ ያመጣሉ።
አይሆንም። እሺ አትስሩ የምለው ለዚህ ነው። አሁን ያለንበት ወር በተለይ የሙሐረም መጀመሪያ ወር በሁሴን ላይ አደጋ የደረሰበት ቀን ነው። ሁሴን የተገደለበት ቀን ነው ሙሐረም 10ኛው ቀን በማለት እስከዚያ ድረስ ምግብ እየሰሩ የተለያዩ ምግቦችን የተባረከ ነው በሱ ስም የተሰራ እያሉ ሽርክ ነው ይሄ ሁሉ።
ሽርክ ነው። ግን እኔ አሁን ምንም ማድረግ አልቻልኩም እና በቃ በጣም ውስጥ እየደበረኝ ነው። ግን ምን ማድረግ እችላለሁ? ቤት ሌላ ብሰራ የሆነ ለምናት ወይም ምናምን ቢል የሆነ እነሱ ጋር ደግሞ አደጋ ቢያደርሱብኝ ቢል ፈራሁ።
ከቻልሽ ሌላ ቦታ መቀየር፣ ካልቻላችሁ ሌላ ምንም ምክንያት የለውም፣ ሌላ ምንም አማራጭ የለውም። እዛ ሆናችሁ ነገር ግን ይሄን ምግብ አልበላም ብላችሁ ንገሯቸው። በቃ እኔ አላምንበትም፣ እኔ ሺዓ አይደለሁም ሱኒ ነኝ በያት፣ በግልጽ አልበላም እኔ በያቸው። በሃይማኖታቸው አስገድዷቸው። የዛኔ ችግር የሚፈጥሩ ከሆነ በቃ ቤት ቀይሩልኝ፣ ሄዳችሁ መክተብ ውሰዱኝና ባያቸው። አትፍሩ። አረቦች ከፈራችኋቸው መጫወቻ ነው የሚያደርጓቸው። ጀግና ሰው ነው የሚወዱት፣ ያከብሩት፣ ትከባበራላቸው። የዛኔ ምንም አያመጡ፣ አያስወጣችሁም። ቢያስወጣቸውም ራሱ ቀጥታ መክተብ ሄደው መውሰድ እንጂ ሌላ ምንም አያደርጓቸው። ስለዚህ እኔ ሱኒ ነኝ ሺዓ አይደለሁም። ስለዚህ የሁሴን ሞት ምናምን ብሎ የሚሰራ ምግብ እኔ አልበላም ብለሽ ንገራት።
Okay ኢንሻአላህ። ሌላ ጥያቄ ደግሞ ነበረኝና ዝም ብሎ ያኔ የህመም ስሜት ይሆን አላውቅም፣ ብቻ የሆነ ፈሳሽ ፈሰኛልና አሁን ለምሳሌ ውዱ አድርጌ ዙሁር ላይ ልክ ፈርዱን ሰግጄ ያኔ ሱና ለመስገድ መልሶ መሀል እንትን ይለኛል ውሃ ነገር ማለት ነው። እና እሱ እንዴት ይታያል? ውዱ
ውዱ ይጠፋል፣ ውዱ ይጠፋል።
ያኔ ማድረግ አለብኝ በየሰዓቱ ማለት ነው።
ማንኛውም ከብልት የሚወጣ ፈሳሽ ሁሉ ውዱን ያስጠፋል፣ እስትንጃንም ያስጠፋል።
ሶስተኛ ጥያቄ፣ ቤተሰቦች ክርስቲያን ናቸውና ያኔ ስነግራቸው ወደ አላህ መንገድ ነው ምናምን ስላቸው በቃ አንቺ መንገድሽን ያዥ እኛ መንገዳችን ነው የምንሄደው እና አንቺን በመንገድሽ ሂጂ እኛ በመንገዳችን እንሄዳለን አሉ። አሁን እነሱ እንዴት ያስጠይቁኛል ባላህ ዘንድ እንዴት?
ያለብሽን ግዴታ ተወጥተሻል፣ አትጠይቂም። አንድ ሰው ከሰለመ በኋላ ቤተሰቦችን ዳዕዋ ሊያደርግላቸው ይገባል። ጥሪ አድርጎላቸው በቃ አንተም የራስህን መንገድ ሂድ እኔም የራሴን ብለው ግግም ካሉ በአላህ ዘንድ ከተጠያቂነት ተርፋችኋል። ለምን ዳዕዋ ላደረግሽ ለቤተሰቦች ተብለሽ አትጠየቅም። فقد أديت ما يجب عليك፣ አንቺ ላይ ያለብሽን ግዴታ ተወጥተሻል።
ጀዛኩሙላህ ኸይር። ጥያቄ ሲኖረኝ እገባለሁ።
አይሽ ከሌለሽ ሳገቢ ስቀልድ ነው።
شكرا።
ጥያቄ አለ ጠይቅ። ጥያቄ የሌለው ይጠይቅ። ጥያቄ የሌለው።
ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። እኔ ሳይሆን የጓደኛዬ ነው።
አግብታ ከዚያ ስትለው ልጀምርልሽ ደቂቃ እንዳትፈጅ።
طيب ባለቤቴ ከቤተሰቦቼ እንዲጨመር አይሰጣኝም። ብር ምንም ልላክ ሲል ወደ ቤተሰቦቼ እሺ አይለኝም። ይሄ እንዴት ይታያል?
ለምን ትናገራለች? እሷ የራሷ ብር ነው አይደለ? ሰርታ የምታገኘው ብሯ ነው። ከሱ ብር አንስታ ለመስጠት ነው። ከሱ ብር አንስታ ለመስጠት ከሆነ አዎ ማስፈቀድ አለባት። የራሷ ገንዘብ ከሆነ
ራሷ መሰራው ያኔ
ቤቶች አትናገሩት። ሲጀምር ሰራቸው አይደለ? ማስፈቀድ አይጠበቅባቸውም። የእሱን ገንዘብ ለቤተሰቦቻቸው የራሳቸው መስጠት ትችላላችሁ። የራሳችሁ ገንዘብ እስከሆነ ድረስ ከባል ገንዘብ አንስቶ ለመስጠት አዎ የዛኔ ታስፈቅዱታላችሁ። ቤተሰብ አትርዱ፣ ብርሽን ሰርተሽ አምጪ የሚል ባል ተነስተዋል በዚህ ዘመን። አትስሟቸው። እነዚህ ሰዎች ከእስላም አንጻር ሐቅ የላቸው። ቤተሰብሽን እርጂ ነው ማለት ያለበት ባል። አንተ ልታግዛትና ልትረዳላት ሲገባ ቤተሰቦቿን ጨምረህ እንደው እንኪችንም ጨምሪላቸው ብለህ ፍቅርህን በዚህ በመግለጽ ሲገባ ቤተሰቧን በመርዳት የምትሰሪውን ገንዘብ አምጪ ለቤተሰብ እንዳትሰጪ። لا حول ولا قوة إلا كيف يعني አንተ የራስን ቤተሰቦች እየረዳህ አንተ ለራስህ ቤተሰቦች ወንድሜ ድሃን እንዴት ስራ ላስይዘው እያልክ እያሰብክ እሷ እዛ እናትና አባቷ እየተራቡ አምጪ ገንዘብሽን ሰርተሽ የኔ ካለብሽ እኮ እንዴት ይላል? አይፈቀድም፣ ወላሂ አይፈቀድም፣ አይፈቀድም። እርዳት እንዳሁን በዚህ አግዛት፣ እንዳሁን ቤተሰቦቿን አንተም አግዛት ከቻልክ እንዳሁን ወንድሞቿ እህቶቿ ከእሷ የሚጠብቁ ትላልቅ እናትና አባት ይኖራታል። ከቤት መውጣት የማይችሉ መስራት የማይችሉ ደካሞች ህፃናት ወንድሞች እህቶች ይኖሯታል። ልክ አንተ ቤተሰብህ እንደምትረዳው የእሷንም ቤተሰብ አስብላት። ወንዶች ይህን ነገር ወላሂ አስተካክሉ። በጣም ይደብራል። በጣም የሚደብር ነገር ይሄ የኛ ባህል ላይ ነው ያለው ደግሞ በጣም ያሳዝናል። የኛ ባህል ኢትዮጵያ ነው ያለ ነው። የባንጋሊ ወንድ የፓኪስታኒ ወንድ በአቅማቸው አይታቸዋል። ሚስቶቻቸውን አይልኩም እኮ፣ ሚስቶቻቸውን አይልኩም ቢሞቱ ማለት ነው። ራሳቸው ወጥተው ተጠግሮሮ እየሰራ ማትረባ የአንድ ድርሃም ቂጣ እየበላ ማለት ነው። በደንብ ሰርቶ ቤተሰቡን እዛ አድርጎ ይይዛል። እኛ ይመጣል። ስንት ነው ወደ ስንት ገባ ደሞዙ ድርሃም ስንት ገባ ሪያል ያስብና ይሄን ያክል የት ሄደ ይሄ ገንዘብ ብሎ ይተሳሰባታል። ጭራሽ ይሄ ተገቢ አይደለም። በጣም shame ነው ወላሂ። ወንድ ልጅ ቁጭ ብሎ የሴት ልጅን ገንዘብ ጠብቆ ሲበላ በጣም ነው የሚያስጠላው። አይጣፍጥም ምግቡ ራሱ ህይወትም አያምርም። አላህ ስብሐነ ወተዓላ ወንድ ልጅ አስተዳድር ወንድ ሁን እንጂ ትልቅ ወንድነት በጾታ እኮ አይደለም፣ ሰርተህ በማስተዳደር ነው። ቤተሰቦችህን፣ እናት አባት፣ ወንድምህን፣ ሚስትህን፣ የሚስትህን ቤተሰቦች ከቻልክ እንዳውም ቀጥ አድርገህ ስትይዝ የዛኔ ወንድ ልጅ ነህ አንተ እንጂ በጾታ አይደለም ወንድነት። አላህ ስብሐነ ወተዓላ በቁርአን ላይ في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال አለ። رجال ማለት እዚህ ቦታ ላይ በጾታ አይደለም ወንድነት። لا تلهيهم تجارة ولا بيع عن ذكر الله ቦታች አለ አይደል? እና ስለዚህ ወንድነት ማለት በጾታ ሳይሆን የቤተሰቡን ገበና የጠበቀ ነው ሰርቶ ማለት ነው። እናት፣ አባት፣ ወንድም፣ እህቱን፣ ሚስቱን፣ የሚስቱን ቤተሰቦች የሰው አይን ከማየት የጠበቀ ይሄ ነው ጀግና ወንድ ማለት እዚህ ዓለም እንጂ ሚስቱን ሰርቶ እንደዚህ ለፍታ ደክማ በዛች በምታሳሳ ሰውነቷ ሴት ልጅ ለፍታ ደክማ እንደዚህ ላቧን አንጠፍጥፋ አምጪ ብሩን የት አደረግሽው የሚል ወንድ ወረበል ካባ ይሄ ወንድነት የለውም። በጾታ ከሆነ ወንድነት ሊኖረው ይችላል። በማንነት ከሆነ ግን ይሄ ወንድ አይደለም። ከይቅርታ ጋር ይሄ ወንድ አይደለም። አይ በጣም shame ነው ወላሂ። ተውት ይሄን ነገር በጣም ያስጠላል። እስከ መቼ ድረስ ውጭ ላይ ያሉ ሴቶች ያለቅሳሉ?
ጀዛከላሁ ኸይር።
ብሯን እየተቀበላችሁ የሚሰማ ካለ ይሄን ነገር ይሄ ነውር ነው፣ ወላሂ ነውር ነው፣ አይብ ነው። አላህ በቁርአን ላይ الرجال قوامون على النساء ይላሉ። ባሎች የሚስቶቻቸው አስተዳዳሪዎች ናቸው አሉ። እሱ ነው ማስተዳደር። እሷ ሀብታም ብትሆን እንኳን
الناس من شر الوسواس الخناس الذي
يوسوس في صدور الناس። يلا እሺ፣ ጥያቄ አለ ይቀጥል።
ጀዛከላሁ ኸይር ኡስታዝ።
አይ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው፣ እንዴት ነህ?
አልሐምዱሊላህ።
ጥያቄ ማለት ነው አይነት የሚባለው ዕጣኖች ምናምን የሚወጣው ይቻላል ወይስ አይቻልም? አይነት ምናምን እያሉ የሚወጡት።
ምን አይነት?
አይነት ማለት በእንቁላል ምናምን አድርገው ነው አይነት አስወጣ ምናምን የሚሉት እጣናቶችን ነው በተለይ።
የምን አይነት? የምን አይነት?
ብቻ እንደዚህ አይነት ይላሉ። አይነት በእንቁላል ምናምን በቃ ሸ ውስጥ ከሸዎች ምናምን እንደው ነው የሚያስወጡ ሎሚ ምናምን እያደረጉ ማለት ነው።
ምን አይነት? Okay፣ አይንናስ የሚያስወጡ ነው ማለት ነው። አይንናስ እያልን ነው comment ላይ።
አይንና አይነት ነው የሚሉት። አይነት ነው የሆነው።
አይንናስ በእንቁላል ምናምን ያልከው ከሆነ እሱ ስህተት ነው። ነቢያችን ሰለላሁ አንድ የሚታደርጉት ደወለች። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? استرقوا من العين فإن العين حق አሉ። በአይንናስ የተለከፈ ሰዎችን ቁርአን ቅሩላቸው አይንናስ ያለ ነውና ብለው ተናገሩ። ስለዚህ በቁርአን ነው እንጂ በሐዲስ ነው እንጂ እንዲሁም ደግሞ ፈውስ መሆናቸው በተረጋገጡ መድኃኒቶች በማር፣ በጥቁር አዝሙድ፣ በዘምዘም ውሃ ምናምን ካልሆነ በስተቀር ዝም ብሎ በእንቁላልና በሎሚ ምናምን እነዚህ በተጨባጭ መድኃኒት መሆናቸው ባልተረጋገጡ ነገራቶች ለዚህ ነገር ለአይንናስ ይሄን መጠቀሙ ተገቢ አይደለም። እና ነቢያችን ሰለላሁ ዐለይሂ ወሰለም አይንናስን በቁርአን ፈውስ አድርጉት ነው የተባለው። አይንናስ ለተለከፉ ሰዎች ቁርአን ቅሩላቸው ነው ያሉት።
No፣ እጣናቶችን ነው ብዙ ጊዜ እኮ ትልቅ ሰው ምናምን እያሉ የሚወስዷቸው እንደዛ ነው። እጣናቶችን ነው።
ኧረ ዝም ብለው ነው። ትልቅ ሰው ምናምን የሚባል ሂሳብ የለም። ትልቅ ሰው የሚለው ነገር የለም እዚህ ቦታ ላይ።
ሄሎ።
ሸሪዓዊ ፈውስ ደግሞ እሺ ወንድማችን።
እሺ፣ ሁለተኛ ጥያቄ ደግሞ ማለት ነው ቁርአን ላይ ብዙ ጊዜ
Baga deebitan afaan qayyaratanii dhuftani. Afaan qayyaratanii dhuftani.
Hin deebina jettee.
አካቦቴ ምን ታደርጉ ልጆች ምን ታደርጉ ስትገቡ ምን ታደርጉ?
ሄሎ ሄሎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብዙ ሲያስገባኸኝ በጣም በጣም አመሰግናለሁ። ጥያቄ ደግሞ ማለት ነው። Hello፣ ይሰማለሁ?
ይሰማል ይሰማል። ቀጥል።
እሱ ይሰማል?
ይሰማል ይሰማል ይሰማል። ቀጥል።
ያ ልጅ አባቷን ስለ ወር አበባ ህፃን ልጅ ስለ አባቷን ስለ ወር አበባዋን እንዴት ማስተናገድ እንዳለባት ከጠየቀች አባት እንዴት አድርጎ ነው ማስተናገድ የሚችለው?
ይሰማል።
ለምሳሌ teenage አሁን ገና እያደገች ያለች ልጅ አባቷን የወር አበባዋን እንዴት ማስተናገድ እንዳለባት ከጠየቀች አባት ማስተናገድ ይችላል፣ መንገር ይችላል። እንዴት አድርጎ ነው የምነግራት? ገብቷል ጥያቄ?
የወር አበባ አዲስ ገና የጀመራት ከሆነ እንዴት ማስተናገድ እንዳለባት አባቷን ብትጠይቀው እንዴት ነው ሊነግራት?
አዎ፣ ገና እየጀመራት፣ አዎ፣ ገና እያስተናገደች ለእሷ አዲስ ስለሆነ ከማንም አስቀድማ አባቷን ጠየቀች። አባቷ እንዴት አድርጎ ነው የምነግራት? መንገር ይችላል ወይ ወይስ ወደ እናቱ ነው ወደ እናቷ ነው የሚያስተላልፈው ነው?
እናት
በጣም እወድሃለሁ፣ ወላሂ በጣም አደንቃለሁ፣ በጣም እወዳለሁ። ስላስገባኸኝ በጣም ደስ ብሎኛል። ይሄን ነገር define አድርግልኝ። የሴት ልጅ አባት ነኝ። Thank you so much። አላህ ይጠብቅልኝ።
وكذلك ነቢያቶች የሴት ልጆች አባቶች አንድ የሚወት አድርጎ ተንከባክቦ ያሳደገ ሰው የጀነት ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በእስልምና ሴት ልጅ ደረጃዋ፣ በእስልምና ሴት ልጅ ህፃንም ሆና የጀነት መንገድ ነች፣ ወጣትም ሆና የጀነት መንገድ ነች፣ እናትም ሆና አርጅታም የጀነት መንገድ ነች። ወላሂ እንደ ኢስላም ሴትን ያከበረ የለም። በተለይ ይህን ሀዲስ በደንብ ካስተዋላችሁ ህፃን ሆና ሴት ልጅ የጀነት መንገድ ነች። ለምንድን ነው ይሄን ሁሉ እርሷን ለተንከባከበ ሰው ዋጋውን ጀነት ያደረገው አላህ ለምንድን ነው? በጣም ውድ ስለሆነች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من كانت عنده بنتان أو أختان أو ثلاث بنات أو ثلاث أخوات فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ህፃን ሆነው ሴት ልጅ ህፃን ሆነው እነሱን የተንከባከበ የጀነት እንደሆነ ተናግረዋል። ሁለት ሴት ልጆች ኑረውት አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ወይንም ሁለት እናቶች ኑረውት ወይንም እሺ ሀብተል ናግባ ልኬልሃለሁ እሺ፣ ወይንም ሁለት ሴት ልጆች ወይም ሁለት እህቶች ኑረውት እነሱን ተንከባክቦ ያሳደገ የጀነት ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አድኸለሁ ላሁ ልጀና፣ ጀነትን አላህ ያስገባዋል አሉ። አያቸው። ወጣት ሆናስ? ወጣት ሆኗም እርሷን የተንከባከበ ልክ እንዲሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩኩም ኸይሩኩም ሊአህሊሂ ወአይነ ኸይሩኩም ሊአህሊ አሉ። ከሁላችሁም በላጭ ብሎ ማለት ለሚስቱ መልካም ሆኖ የተገኘ ባል ነው አሉ። እኔ ከሁላችሁም በላይ ለሚስቴ መልካም ነኝ ብለው ተናገሩ። ከአላህ ዘንድ መልካም ሆነ መታየት ትፈልጋለህ? ለሚስትህ መልካም ሆነህ ተገኝ። ሶስተኛ ምንድነው? እናት ሆና ጀና እናት ሆና ሴት ልጅ الوالد أوسط أبواب الجنة አሉ ነቢ ሰለላሁ ዐለይሂ ወሰለም። ወላጆች የጀነት በር ናቸው ብለው ተናግረዋል። ጀነት የምትገባባቸው በር ናቸው። ለእነሱ መልካም ከዋልክ የጀነት በር ናቸው እነሱ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ወጣት መጣ። يا رسول الله ائذن لي أن أجاهد في سبيل الله አላቸው። ነቢ ሰለላሁ ዐለይሂ ወሰለም ወጣቶችን ለጂሃድ እየመለመሉ እያለ አንቱ የአላህ መልእክተኛ ሆይ እኔ ጂሃድ እንዳደርግ ይፍቀዱልኝ አላቸው። መጥቶ ألك أم አሉት፣ أو ألك والدة እናት አለችህ አሉት። قال نعم አዎ እናት አለችኝ አለ። اذهب فجاهد فيها فإن الجنة تحت أقدام الأمهات አሉት። ሂድና ተመልሰህ ለእናትህ መልካም በመዋል ጂሃድን አድርግ አሉት። ጀነት ከእናትህ እግር ስር ትገኛለችና አሉት። ስለዚህ ሕፃንም ሆና ወጣትም ሆና አርጅታም ሴት ልጅ የጀነት መግቢያ መንገድ ነች እንደ እስልምና። ያ ነው። እንደ አጠቃላይ ወንድሜ ስለ ሀይድ ከአንተ ይልቅ እናቷን ብትጠይቅ መልካም ነው። እሺ፣ እናቷ ይህን መንገድ ስላለፈችበት ምን ማድረግ እንዳለባት ትነግራታለች። እንደ አጠቃላይ ግን ንገራት፣ ልንገርህ፣ ሴት ልጅ የወር አበባ መምጣት በጀመረ ጊዜ የምትቆጠባቸው ነገራቶች አሉ። አንደኛ ሶላት መስገድ፣ ሶላት መስገድ አይቻልም። ሁለተኛ ጾም መጾም፣ እንዲሁም የወረቀቱን ቁርአን ሙስሐፍን በእጅ መንካት፣ እንዲሁም ወደ መስጂድ መግባት፣ እነዚህ የተከለከሉ ናቸው። ለወንድ ልጅ እስከተባለ ወንድ ልጅም ልክ እንዲሁ እንትን ላይ በሚሆን ጊዜ፣ ኢሕቲላም ላይ በሚሆን ጊዜ፣ ጀናባ ላይ በሚሆን ጊዜ ወደ መስጂድ መግባት አይፈቀድለትም ለሱ። ቁርአንስ መንካት፣ አዎ ልክ እንደርሷ ቁርአንን መንካት መቅራት ራሱ አይፈቀድለትም። ያ ነው። ሴት ልጅ ይህ የወር አበባ ከመጣበት ጊዜ አንስቶ እስከምትጨርስበት ጊዜ እነዚህ ነገራቶችን ልትጠብቅ ይገባል። ልክ በጨረሰች ጊዜ ደግሞ ሻወር ትወስዳለች። ከዚያ ሶላቷን ትጀምራለች፣ ትቀጥላለች። ያለፋትን በሀይድ ምክንያት ያለፈውን ሶላት ቀዷ ታወጣለች ወይ? አታወጣም። ረመዳን ላይ ሆናስ በጾም ምክንያት ያለፋትን በሀይድ ምክንያት ያለፋትን ጾም ቀዷ ታወጣለች ወይ? አዎ እነዚያን ታወጣለች። ለዚህ ማስረጃ እናታችን አይሻ ረዲየላሁ ዐንሃ ተጠየቀች። جاءت امرأة إلى أم المؤمنين عائشة رضي الله عنها፣ አንዲት ሴት ወደ እናታችን አይሻ ጋር መጣች። فقالت እንዲህ ብላ ጠየቀች። يا أماه እናቴ ሆይ አለቻት፣ عندي سؤال ከኔ ዘንድ ጥያቄ አለኝ አለች። سلي ما بدا لك አለች። ደስ ያለሽን የተገለጠልሽን ጥያቄ ጠይቂ አለቻት። ሴትየዋን ብላ ጠየቀች፣ أنقضي الصلاة إذا فاتتنا بسبب الصوم والصلاة أو الصلاة يعني በሐይድ ምክንያት ያለፈንን የሶላት ጊዜ ቀዷ እናወጣለን አናወጣም ብላ ጠየቀች። ልብ በሉ፣ በሶላት በሐይድ ምክንያት የሚያልፉንን ሶላቶች ቀዷ እናወጣለን አናወጣም? እናታችን አይሻ ምን ብትላት ጥሩ ነው? أأنت حرورية أحرورية أنت አለቻት። አንቺ ለመሆኑ ሐሩርያ ነሽ እንዳለቻት። ሐሩርያ ማለት የኸዋሪጆች ጭፍራ ናቸው። በእናታችን አይሻ ጊዜ ተከስተው ነበር። እነዚህ ሐሩርያ የሚባሉ የኸዋሪጅ አንጃዎች ሴት ልጅ በሶላት ምክንያት በሐይድ ምክንያት የሚያልፋትን ሶላት ቀዷ ታወጣለች ብለው ያምናሉ። ገብታችኋል አይደለ? ሐሩርያ ነሽ እንዳለቻት لا يا أماه አለች። አይደለም እናቴ፣ እኔ መጠየቅ ስለፈለግኩ ነው፣ ይሄን ማወቅ ስለፈለግኩ ነው አለች። እንግዲያውንስ አለቻት كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። እንግዲያውንስ በነቢዩ صلى الله عليه وسلم ጊዜ የወር አበባ እናይ ነበር። የዛኔ በሐይድ ምክንያት የሚያልፈንን ጾም ቀዷ እንድናወጣ እንታዘዝ ነበር። በሐይድ ምክንያት የሚያልፈንን ሶላት ግን ቀዷ እንድናወጣ አንታዘዝም ነበር ብላ ተናገረች። ስለዚህ በሐይድ ምክንያት የሚያልፍ ሶላት ቀዷ አይወጣም። ጾም ቢሆን ግን ይወጣል። የረመዳን ቀዷ ማለት ነው። እና ይህ ነው ወንድሜ። እሺ ሀይዷን በጨረሰች ጊዜ ሀይዷን ትታጠባለች፣ ሙሉ ሻወር ትወስዳለች። ከወር አበባ አስተጣጠቡ እንዴት ነው የሚለውን ደግሞ አሁን ልንገራችሁ። ከወር አበባ አስተጣጠብ ለሁለት ይከፈላል። የወር አበባ አስተጣጠብና የጀናባ የእሕቲላም አስተጣጠብ አንድ አይነት ስለሆነ በደንብ አዳምጡ። ሁለት አይነት ትጥበት አለ። የመጀመሪያው ትጥበት ምን በመባል ይጠራል? الغسل المجزئ፣ አብቃቂ የሆነ ትጥበት ማለት ነው። አብቃቂ የሆነው ትጥበት ማለት ምን ማለት ነው ከተባለ ከላይ ከፀጉራችሁ እስከ እግር ጥፍራችሁ ድረስ ሙሉ ሰውነትን ሙልጭ አድርጎ መታጠብ፣ አንድ ሳታስቀሩ ሙሉን ካጠባችሁ፣ በዚያ ላይ ውዱን ከነየታችሁ ውዱንም ሁሉንም ያጠቃልላል። خلاص በዚህ መገላገል ትችላላችሁ። ገብታችኋል። ሁለተኛው ጉስል ሱና፣ ሱና የሆነ የትጥበት አይነት ነው። ይሄኛው ደግሞ ይበልጥ ምንዳ የሚያስገኝ ነው። እናታችን ማን ነው ነቢያችን صلى الله عليه وسلم ለእናታችን ኡሙ ሰለማ ያስተማሯት የነገሯት የሆነ የትጥበት አይነት ነው። ኡሙ ሰለማ ደግሞ ለእኛ ነግራናለች። ነቢያችን صلى الله عليه وسلم አንድ ቀን ነገሯት። ምን አሏት? ስላስተጣጠቡ መጀመሪያ ቢስሚላህ ትሉና እጃችሁን ልክ ውዱ እንደምታደርጉ መዳፋችሁን ሶስት ጊዜ ታጥባላችሁ። ከዚያ በኋላ እስቲንጃ ታደርጋላችሁ። ለምንድን ነው መጀመሪያ እጅ ጠቡ ያሉት ነቢ صلى الله عليه وسلم? እጅ ስለሆነ ሙሉ ሰውነትን የሚያጥበው መጀመሪያ እሱ ንጹህ መሆን አለበት ለራሱ። ሻወርና ምንድን ነው ከራስ ይጀምራል የሚባለው። መጀመሪያ ሌላውን ከማጠብ በፊት አንተ ራስህ ታጠብ እንጂ አይደል እንዴ? እጅ ይታጠባል መጀመሪያ ቢስሚላህ ብላችሁ። ሳሙና ችግር የለውም ግዴታ አይደለም። እጅን ካጠብነው በኋላ ሶስት ጊዜ ከዚያ በኋላ እስቲንጃ እናደርጋለን። በብልት ላይ የሚገኝ ደም ካለ የወር አበባ ታጣቢዎች ከሆናችሁ፣ ጀናባ የምትታጠቡ ካላችሁ በብልት አካባቢ የሚገኝ የዘር ፈሳሽ ሙሉ በሙሉ እስቲንጃ ስታደርጉ ያንን ማጠብና ማጽዳት አለባችሁ። ከዚያ በኋላ ቀጥታ ልክ ለሶላት ውዱ እንደምታደርጉት ውዱ ታደርጋላችሁ። ገብታችኋል። ከዚያ ያን ከጨረሳችሁ በኋላ ثم تحثين على رأسك ثلاث حثيات አሉ ነቢ صلى الله عليه وسلم። ከዚያ በራሳችሁ ላይ ሶስት እፍኝ ውሃ ታደርጋላችሁ። ምንም ሻወር ከሆነ እንደዚህ የምትወስዱት ያንን አንዴ ፈሰስ ፈሰስ ሶስት ጊዜ ታደርጉና ሙሉ ፀጉራችሁ እንዲዳረስ እሽት ታደርጉታላችሁ። ገብታችኋል አይደለ? ከዚያ በኋላ ምን ታደርጋላችሁ? ሰውነታችሁን ከላይ ጀምራችሁ እስከ ታች ድረስ መታጠብ። ከላይ ጀምራችሁ እስከ ታች ድረስ ከቀኝ በኩል ያለውን ማለት ነው። ከዚያ በኋላ ከግራ በኩል ያለውን መታጠብ። አለቀ። ይሄ ነው። ይሄ ጉስል ሱና ሱና የሆነው ትጥበት ይባላል። ይሄን ከቻላችሁ መታጠብ፣ ይሄን ያልቻለ ሰው ችግር የለውም። እስላም ገር ነው። ያልቻለ ሰው ሙሉ ሰውነትን በአንድ ታጥቦ እንደቅድሙ እንደመጀመሪያው እንዳልኳችሁ በዚያ መጨረስ ትችላላችሁ። ይሄ ነው። እሺ ጥያቄ ያለ ይቀጥል። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ሙሱ።
ወአለይኩም ሰላም።
እኔ ጥያቄ ነበረኝና ማለት ነው እህቴ ባለትዳር ነበረኝና
ይሰማል? ሳኡዲ ነበር የምንኖረውና ማለት ነው የትዳር አጋሯ ጋራ። ከዛ እሱ ተይዞ ኢትዮጵያ ወረደ። ኢትዮጵያ ተወረደ 10 ወር ሆኖታል።
ሎሚ ጠጥቼ እንዴት ነው የሚመረግገው ከዚህ ከ green tea ጋር። ሁለተኛ አልጠጣም። ወላሂ በጣም እንትን ይላል ነው መጠጣ ነው። አት ጥያቄሽ ምንድን ነው? 10 ዓመት ኖራና ያልሽው? ማሻአላህ።
ለእህቴ ባለ ትዳር ነበረኝና።
ማሻአላህ። ሰርግ ጠርታሽ ነበር? ሄደሽ ነበር?
ኧረ አልሄድኩም። እኔ ኢትዮጵያ ነበር ያለሁት እሷ ባገባች ሰዓት።
በጣም ነው የተናደድኩበት እሱ ጉዳይ። እሺ አሁን ወደ ጥያቄሽ እንጂ ከዚያስ?
ከዛም እሱ ተይዞ ኢትዮጵያ ወረደ። ሳኡዲ ነበር የሚኖሩት። ከዛ እሱ ኢትዮጵያ ተወረደ 10 ወር ሆኖታል ማለት ነው። አሁን ወደ ዱባይ መጣ። እሷ ደግሞ የምትፈልገው ወደ ሳኡዲ እንዲመጣ ነበር፣ እንዲመለስ ነበር የምትፈልገው ወደ ሳኡዲ። እዛ ዝም ብሎ ዱባይ ሲመጣ እንለያይ ምናምን ስትለው 10 ወር የሰራሽበትን እስከ መጣያው መልሽ አላት። አምጪ ያኔ እኩል ነው የምከፍልሽ 10 ወር የሰራሽበትን እና መጣያውንም የብቻ ታመጫለሽ የመጣያውንም ማለት።
ፍቺ ጠይቃው ነው እሷ ፍታኝ ብላ?
አሁን የመውለድ ይፈልጋለሁኝ እንለያይ አለዩ።
Okay፣ እሱ መውለድ አይፈልግም?
አይ ይፈልጋል። እሱማ ግን ወደ ሳኡዲ መምጣት አልቻለም። ና ስትለውም አልፈለገም።
አልፈልግም አለ።
ዱባይ ነው መሄድ የምፈልገው አለ። ያኔ ወደ ሳኡዲ መምጣት ፈርቶ ነው። ያኔ አሻራ አለበት በባህር መሄድ አይፈልግም። ያኔ ፈራ።
በዛ ከተባለ የምትሰጠው ሲያገባት ጊዜ የሰጣትን መህር ብቻ ነው። የ10 ወር የሰራሽውን እከፈልሻለሁ አይቻልም። ሲያገባት ጊዜ የሰጣት መህር 6 ብር ከሆነ 6 ብር ትሰጠዋለች። ይቅርታ በዛ መስል 5 ብር። እሺ፣ ሲያገባት ጊዜ የሰጣትን መህር ብቻ ነው የምትመልስለት።
አይዋ እሺ፣ አመሰግናለሁ። ሌላው ጥያቄ ማለት ነው ሀይድ ላይ ሆና ሴት ልጅ ያኔ በስልክ መቅራት ትችላለች?
ሀይድ ላይ ሆና በስልክ መቅራት ትችላለች። በዑለሞች መካከል አራት ሀሳብ አይቻልም የሚለው እንዳለ ግልጽ ነው። ነገር ግን ማስረጃ የትኛው ጋር ነው ያለው ከተባለ የሚከለክል የለም የሚሉት ጋር ነው። ምንም የሚከለክል የቁርአንና የሐዲስ ማስረጃ የለም መቅራትን። የሚከለክለው ምንድን ነው ከተባለ እንደው መንካትን ነው። لا يمسه إلا المطهرون ይላል አላህ። የተጠራሩ ሰዎች ካልሆነ በስተቀር ቁርአንን አይነኩትም ማለት እንጂ አይቀሩትም ማለት ነው። ነቢያችን صلى الله عليه وسلم ሐዲስ ላይ لا يمس المصحف إلا طاهر አሉ። ቁርአንን ጠሃራ የሆነ ሰው ካልሆነ በስተቀር እንዳይነካ አሉ። እንዳይቀራ አሉ። እንዳይነካ መንካትን ነው የሚከለክሉት። እና ስለዚህ ጀዋሉ ስልኩ የሙስሐፍን ቦታ አይይዝም። الجوال لا يأخذ حكم المصحف باتفاق العلماء። ስለዚህ እሱን ይዞ ሰው እሱን ይዛ ሴትዮዋ ብትቀራ ችግር የለም።
እሺ ጨርሻለሁ። ጀዛከላህ ኸይር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ጥያቄ ቅድም የሆነ ሰው live ከፍቶ ቁርአን ማን ነው የጻፈ ብሎ እየጠየቀ ነበረና የጻፉት ሰሃቦች ናቸው ብዬ ከዛን እኔ ደግሞ ጥያቄ ልጠይቀው ስል ወረወረኝ። ማን ነው ሰሃባው ስሙ ምናምን ብሎኝ ማለት ነው። ስለዚህ እስቲ ቁርአን ማን እሱ መልስ ነው ፈለግኩ እንጂ ሌላ ነገር አይደለም።
ምን ታደርጋለህ? እንዲህ ተሳዳቢ የሆኑ live ከፋች ቅዱሳኖች ጋር ለምን እንደምትገቡ አይገባኝም። ልትነግሯቸው ልትመልሱላቸው ነው የምትፈልገው መሰላችሁ? በእናንተ ፖለቲካ መስራት ነው የሚፈልጉት። እናንተን guest ላይ አስቀምጠው የዋህ አትሁኑ እንጂ ምንድን ነው? እስከ መቼ ድረስ ነው እነዚህ መጫወቻ የምትሆኑት? ለማንኛውም ቁርአንን የጻፈውን ሰው ማየት ፈልጋለሁ ያልከው፣ አዎ ዘይድ ብን ሳቢት የነቢ صلى الله عليه وسلم ሶሐባ ምን አለ? كنا نؤلف القرآن عند رسول الله صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم ዘንድ ቁጭ ብዬ ቁርአንን ስጽፍ ነበር ስንጽፍ ነበር ብሎ ተናግሯል። በጣም ብዙ እንደሆኑ ነቢያችን صلى الله عليه وسلم ራሳቸው ስሙን ጠርተው ادعوا لي زيدا فليكتب عني القرآن አሉ። ዘይድን ጥሩልኝ ቁርአንን ከእኔ ይጻፍ እያሉ ይናገሩለት ነበር። ገብቷል አይደል? እነዚህ ሰሓቦች የነቢ صلى الله عليه وسلم ሰሓቦች ቁርአንን ቁጭ ብለን ስንጽፍ ነበር እያሉ ይናገራሉ። እና ራሳቸው ከነቢ صلى الله عليه وسلم ዘንድ ቁጭ ብለው የጻፉ አካሎች ናቸው። ኢየሱስ ክርስቶስ እያለ መጽሐፍ ቅዱስ ተጽፏል ወይ በላቸው፣ ወፍ መልስ የለም። እንዳውም አልጻፉም። የዛኔ ኢየሱስ ክርስቶስ እያለ አንድ የተጻፈ መጽሐፍ የለም።
ክርስቶስ ካረገ በኋላ ነው እነ ጳውሎስ ምናምን ተሰባስበው የጻፉት። ጭራሽ ኢየሱስ መርጦኛል ብሎ ተነስቶ አሜን ነው ብሎ ተቀበሉ ቅዱሳኖች እንዳለ መጽሐፍ ቅዱስ ክፍሉን አብዛኛውን የጻፈው እሱ ነው። ክርስቶስ ያልመረጣቸው ሰዎች ካረገ በኋላ ቁርአን እስከተባለ እዚያው ነቢ ሰለላሁ ዐለይሂ ወሰለም በህይወት እያሉ ና ጻፍ እያሉ እያዘዟቸው ነው የተጻፈ። እሺ።
ከላው ከይረን ደህና አደሩልኝ።
አይ ደህና አደር። እሺ።
አሰላሙ አለይኩም ወረህመቱላህ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ሶስት አሉኝ። የመጀመሪያው ሶላት መክፈቻ በአማርኛ ይቻላል?
በአረበኛ ነው የተቀመጠው። ካልቻልሽ ችግር የለም።
እሺ፣ ስለ አሹራ ላይ ሳነብ አንድ እውነት ይሁን ብቻ ሐዲስ ላይ ተገልጧል። አደም ዓለይሂ ሰላምን ተውበት የተቀበለው በአሹራ ቀን ነው ምናምን የሚል ነገሮች አንብቤያለሁ። ምን ያህል እውነት አላቸው?
እንደዛ የሚል የለም።
እሺ፣ ሌላው ክፍለ ሀገር ላይ ባዘባ የተለቀለቀ ቤት አለ። እዛ ውስጥ ቁርአን መቅራት አይቻልም ይላሉ ቅሩልን ሲሏቸው እና ይሄ ምን ያህል
ምን የተለቀለቀ ቤት?
አዘባ ይለቀለቃል። ያኔ
አዘባ ማለት የከብት እንትን ነው።
የደር
ችግር የለውም። የከብት እንትን ካካ አይነጅስም። እሺ፣ ማንኛውም ስጋው የሚበላ እንስሳት ካካቸውና ሽንታቸው አይነጅስም። ስጋው የማይበላ እንስሳት ግን ካካውና ሽንቱ ይነጅሳል። ስለዚህ እረ ባላ ባትሪ ዘጋ ሲያናድ። እሺ ጥያቄ አለ? ይቀጥል።
እሱ ጥያቄ አለኝ እኔ። ጥያቄ የሆነ መቃብር ቦታ የገጠመኝ ነገር ነው። መቃብር ቦታ ላይ ሲቀበር ሰውየው መጀመሪያ ዙር ነበር ላይ ሰዓቱ ዙሩ ተሰገደና የሚያሰገደው ሰውዬ ከዛ ቀጣይ የሆነ ደረሳ ልጅ ነበረ። ያ ልጅ ካላሰገደ ምናምን ብሎ መጀመሪያውን ሰውዬው ውጣ አሉት። ሰላተል ጀናዛ ሲሰገድ ማለት ነው። ያ ነገር እንዴት ነው የሚታየው? ሰውየው አንዳች
قال النبي صلى الله عليه وسلم: يؤم القوم أقرأهم لكتاب الله فإن كانوا سواء فأكثرهم أخذا። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎችን ሊያሰግድ የሚገባው ከሁላቸውም ይበልጥ ቁርአንን አሳምሮ የሚያነበው የሚቀራው ሰው ነው አሉ። እኩል ከሆኑ ይበልጥ ከእነርሱ ከሁለቱ አብዝቶ የሸመደደው እና የያዘው ብለው ተናገሩ። ያ ነው እና የእውቀት ባለቤት የሆነው ነው የሚመራው። እሺ comment ላይ ክርስቲያን ልጅ comment ላይ የተሳደብክ ነው እና ግባ ልክልሃለሁ።
አይ አመሰግናለሁ። ሁለተኛ ደግሞ
ስድብ በጽሁፍ ሳይሆን በድምጽ ይሆንልን። ግባ። ጥያቄ ምንድን ነው?
ሁለተኛው ጥያቄ አንዳንድ ጊዜ ጋብቻ ሲሆን ቤተሰብ ጥየቃ አንድ ልጅ እሷን ቤተሰብ ጥየቃ ይሄድና ይጠይቃሉ ወይ በሰዓቱ ላይወስድ ሊሆን ይችላል። እሱ ኒካ ይታሰር ሲባል አይታሰርም ይላል ቤተሰቦቹ ከፈቀዱ በኋላ። ይሄ ነገር እንዴት ይታያል?
ድጋሚ ጥያቄ።
አንድ ሰው አንድ ልጅ አንድ ልጅ ይፈልጋትና ቤተሰቦቹ ጋር ይሄዳል፣ ይጠይቃል። ወይ በሰዓቱ ላይወስዳት ይችላል። ትንሽ ቆይቼ ወስዳታለሁ ብሎ ሊል ይችላል። በዛን ሰዓት ደግሞ ያ ሰው ቤተሰቡ ኒካ አላስርም ብሎ የሚልበት ጥያቄ አለ። ያ ካልታሰረ ወንጀለኛ ያስደርገዋል ወይ ነው እሱ።
ኒካ አናስርም ያለበት ምክንያት ምንድን ነው?
ያው በሰዓቱ ካልወሰደ ኒካ አናስርም ምናምን ወይ በሱ ነገር ነው መሰለኝ ኒካ አይታሰርለትም በጊዜ።
ግልጽ አላደረኩም። እንዲሁም ለምንድን ነው ይሄን ነገር የሚያደርጉት ምክንያት ሊኖራቸው ይችላል። ያንን ነው መጠየቅ ያለባቸው። ያለምንም ምክንያት ዝም ብለው ኒካ አናስርም ከሆነ የዛን ኒካ ማሰር እየፈለጉ እነርሱ ያለምንም ምክንያት ሊከለክሉ አይችሉም፣ መከልከል አይችሉም። ያ ኒካ እንዲያነሱ ማሰር አለበት። እሺ፣ ምክንያታቸውን በግልጽ መናገር አለባቸው። እሺ፣ ጥያቄ ነገር።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የሆነ የሚጠይቀኝ ጥያቄ ነበረና አንድ ልጅ ኒካ ከታሰረ 6 ዓመት ቆይተዋል።
እሺ።
ከዛ ልጁ ሳውዝ አፍሪካ ነው የሚኖረው። ለልጅቷ አልፎ አልፎ ብር የሆነ ነገር ይልካል።
እሺ።
እኔ እንደሰማው ከሆነ በእስልምና ኒካ 4 ዓመት ነው 5 ዓመት ከቆየ ኒካው ይፈርሳል፣ ማደስ ይፈልጋል ሲባል ይሰማለሁ። ግን እኔ አልቀራውም፣ እኔ አላውቀውም ሲባል ይሰማለሁ እንጂ።
ውሸት ነው። እሺ።
ከዛ በሆነ ነገር ላይ ተጣሉና ልጅቷ አሁን አረብ ሀገር ሄደ ነበር። ለእናትና ለአባት ብር መላክ አትችይም፣ ከአሁን በኋላ የምትልኪ ብር ለእናትና ለአባት ሐራም ነው፣ አንቺም ብርም የኔ ናችሁ ብሏል ብላ ተጣሉ ከሱ ጋር።
እሺ።
ከተጣሉ በኋላ ልጅቷ በቃ እሱን እኔ አልፈልግም፣ ኒካ እንዲፈታልኝ ነው የሚፈልገው እምቢ ብላ አይሆንም አለች። ከዛ ኒካው ለመፍታት ሽማግሌዎቹ ቀጠሮ ይዞ ነበር። ልጅቷ ካሁን በፊት የተጠቀመችውን ብር መክፈል ዋጅብ ይሆን
ነው ጥያቄ ወይንስ እሱ ስለሰጣት ብር ነው ሚስቴ ነች ብሎ?
አሁን እኔ ለማወቅ ፈለግኩት እሱ ለእሷ የሰጠውን ብር እሷ ለመክፈል ዋጅብ ይሆንበታል ወይ ነው፣ ኒካው ከተፈታ መክፈል ግዴታ አለበት ወይ ነው ጥያቄው።
ያን ብር የሰጣት ስጦታ ነው አይደለ?
ለእሷ እንድትጠቀም ነው። ኒካ ካሰረ በኋላ ልብስም እንድትገዛ የሆነ ስልኮችንን ገዝቶ ሰጥተዋል።
እኮ ሚስቴ ነች ብሎ ነው ያን ሁሉ ውጭ ሲያወጣ የነበረው።
አዎ፣ ኒካ አስረውለታል።
እሷ ከዚያ በኋላ አልፈልግም አለች ወይንስ ምንድን ነው?
ከዛ አዎ፣ ከዛ 6 ዓመት ቆዩ ሳይግባቡ።
እሺ፣ ከዛ
6 ዓመት ከቆዩ በኋላ እሷ አረብ ሀገር ሄደች። ከዛ አረብ ሀገር ከሄደች በኋላ ለእናትና ለአባት ብር ስትልክ እሱ ለምን ትልክ ያለሽ ብርም አንቺም የኔ ስለሆንሽ ካሁን በኋላ ለቤተሰቦች የምትሰጪው ብር ለቤተሰቦች ሐራም ነው፣ መብላት አይችሉም ቤተሰቦች ብሎ ሰድበዋል ብላ እምቢ አለች።
ተሳስቷል። እንደዚያ ማለት አይችልም። ስላገባሁሽ ገንዘብሽ ከዚህ በኋላ የኔ ነው ማለት አይችልም።
ከዛ የተጣሉት በዛ ነገር ላይ ነው። ለእናትና ለአባት የምትሰጪ ብር ሐራም ብለዋል። ከዛ እሱን አይኑን ማየት አልፈልግም አለች። እምቢ ምትይ ከሆነ ያኛውን ብር መክፈል ግዴታ የለበትም ወይ ነው እኔ ከሷ የተጠቀመችውን ብር።
እሺ ወንድሜ ይኸውልህ ምን አለ መሰለህ፣
እሺ።
ሴት ልጅን አገባትና የምትሰራው ገንዘብ የኔ ነው ማለት አይችልም። ስምምነት ካላቸው እኔም አንተም ሰርተን የጋራ እናድርግ ብለው ተስማምተው ከሆነ ልክ እሱ ሰርቶ ሲያመጣ እሷም ታመጣለች፣ እኩል ያደርጋሉ። ካልሆነ ግን አገባትና ከዚያ ልካታለሁኝ እየሰራሽ አምጪ ገንዘቡን የኔ ነው ማለት ይሄ ዘመናዊ ባርነት ነው። ዘመናዊ ባርነት። ልክ ድሮ ዘመን ላይ ሰውየው ባሪያ ይገዛና ሰርተህ አምጣ ይለዋል። ቁጭ ብሎ ቤቱ ዘርግቶ እግሩን ይቀመጣል። ከዚያ ባሪያ ቀኑን ሙሉ ሰርቶ ያመጣል፣ ብሩን ይቀበለዋል። እዛ የሚተናነስ ነገር አይደለም። ይሄ እንዲህ ማድረግ ተገቢ አይደለም። የሴቶችን ገንዘብ ቤተሰቧን ፈርዳ እንጂ እንዳጠቃላይ አንዴ ታዳምጠኛለህ?
አሁን
በአላህ አንድ ጊዜ ሌሎች
እሺ።
እሺ። እና ይህን ማድረግ ተገቢ አይደለም። ስለዚህ አሁን እሷ ኒካሁን እምቢ አላለችውም አይደለ? ገንዘቡን የማታመጪ ከሆነ ብሎ ነው በራሱ ጊዜ ኒካሁን እሱ ችግር የፈጠረው እንጂ እምቢ ብለዋለች አላለችም? አልፈልግም።
መጀመሪያ
ኒካሁን ወደ ማውረድ የሄደው ማን ነው ነው አሁን ጥያቄው። ከእሷ ከሆነ ኒካሁን ለማውረድ ጥያቄ የመጣው መጀመሪያ ላይ
አሁንማ ለምን እንደዚህ ያለ ብላ ተቆጥታ ኒካው እንዲፈታ ፈለገችው እሷ ናት። አሁን
ኒካህን ለማውረድ ከፈለገች እና ከጠየቀች አሁን የሰራችው ገንዘብን ሳይሆን የምትሰጠው መጀመሪያ ሳገባት ጊዜ የሰጣትን ያንን ጥሎሽ ትመልስለታለች።
እሱ ግዴታ ነው።
ከዚያ ውጭ ግን አይደለም።
አመሰግናለሁ። እሱን ለማወቅ ፈልጌ ነበረ፣ ተረድቻለሁ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ይሰማል?
በዚህ ማስረጃ ልስጣችሁ። እሺ፣ በነቢያችን በምትመልሰው ለምንድን ነው ከተባለ ሴት ልጅ ባሏ ካልተመቻት፣ ለምሳሌ በዚህ ባህሪው ይሄ ሰውዬ አልተመቻት፣ አብሬውም ልኖር አልችልም በዚህ ምክንያት ብላ እንትን ካለች የዛኔ እሷ ከሆነ ፍቹ የመጣው የፍቹ ጥያቄ ፍታኝ ያለችው ሲያገባት ጊዜ የሰጣትን ጥሎሽ መህር ትመልስለታለች። ከእሱ ቢሆን ኖሮ አትመልስም ነበር። ከእሱ ቢሆን ፍቹ የመጣው ከእሷ ከሆነ ፍቹ የመጣው እንደምትመልስለት ማስረጃ አለ ወይ? አዎ አለ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንዲት ሴት ባሏ ኒካ እንዲያወርድላት ትጠይቃለች። ባሏ ኒካ እንዲያወርድላት ጠየቀች። ከእሷ ስለሆነ የመጣው ፍቹ የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ሲያገባሽ ጊዜ የሰጠሽን መህር መልሽለት አሏት። ሰውየው ሲያገባት ጊዜ የሰጣት መህር ምን እንደነበር ታውቃላችሁ? የአትክልት ስፍራ ቦታ ነው የሰጣት። ነቢ ሰለላሁ ዐለይሂ ወሰለም هل تردين له حديقته አሏት። ሲያገባሽ ጊዜ የሰጠሽን የአትክልት ስፍራ ትመልሽለታለሽ? فقالت نعم፣ አዎ መልስለታለሁ አለት። ردي له الحديقة وطلقها አሉት። ለእርሱ ያንን የአትክልት ስፍራ መልሽለት፣ አንተም ፈትቼሻለሁ ብለህ ፍታ አሉት። እና ይሄ ነው ከእሷ ስለሆነ ፍቺው የመጣው። ከእሱ ቢሆን ኑሮ እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እሱ እንዴት ነው?
ሰላም ወረሕመቱላሂ ወበረካቱ። አህለን።
አካውንቴ ተመቶብኝ ነው እና ከዚህ በኋላ በዚህ ስለሆነ ፒኬ ነኝ። ታላቅ ብራ Follow ያደርጉ።
አልዘጉብህም?
አይ አልተዘጋም፣ ግን በጣም አስቸጋሪ ሆነ።
መርሐባ ልጆች፣ ሁላችሁም እዚህ ያላችሁ ልጆች ከላይ ፒኬ የሚለውን follow አድርጉት። 1000 ሰው አለ። 1000 ሁላችሁም follow አድርጉት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
የሆነ ጥያቄ ነበረኝና እኔ የምሰራው የሆነ አረቦች ቤት ነው እና ግቢ ይሰማላ?
አዎ ይሰማል።
ትንሽ ምግብ የመስጠት ችግር አለባቸው፣ የሆነ መሳሳት ነገር እና ሰራተኞቹ ከሚሰራው ምግብ ሁሉ ወይም ለእነሱ ከሚሰጠው ምግብ እየቀነሱ ወይም ሳያዩዋቸው ቢሰጡኝ ለእኔ እንዴት ይታያል?
ከባለቤቱ ፍቃድ ውጭ ማድረግ አይችልም። ነገር ግን ያ ባለቤቱ በዚያ ነገር ላይ ኃላፊነት ከሰጣቸው ለእናንተ መስጠት ይችላሉ። ሲያስፈቅዱ የሆነ ችግር የለም።
Okay፣ ማለት ያው ስጡ ከተባሉት ውጭ እነሱ ትንሽ ትንሽ ነውና መስጠት የሚፈልጉት ወይም ከእነሱ የሆነ ነገር ነው የሚያስቡትና።
ያ እንዳልኩት አንድ ሰራተኛ ተቀጥሮ የሚሰራ ሰው ከአሰሪው ትዕዛዝ ውጭ መስራት የለበትም። ነገር ግን ያንን ሰራተኛ ያ አሰሪው ኃላፊነት ከሰጠው እንደፈለክ አድርግ፣ እኛ ከተመግበን ከሚተርፈው ምግብ እንደፈለክ አድርግ ካለው፣ ኃላፊነት ከሰጠው፣ ስልጣን ከሰጠው በዚያ ላይ ስልጣንን ሁሉ እንደፈለገ ማድረግ ይችላል። አሰሪው ለሰራተኛ ስልጣንን ሁሉ አሳልፎ ከሰጠ።
ለምሳሌ መዝራም ቢሆን ምሳሌ ተምር እየሰራ ከሆነ ሰውየው ሳያየው ከዛ ተምር ላይ ቢጠቀም ካልፈቀደለት አይችልም።
አዎ፣ ሰውየው ከተራበ ካልሆነ በስተቀር። ነቢያችን ሰለላሁ ዐለይሂ ወሰለም ሰውየው ተርቦ ከሆነ ባለቤቱን ማግኘት ካልቻለ ሰውየው ህይወቱን ለማትረፍ ያክል ይበላ እንደሌለ ችግር ተናግረዋል። በዚያ ጊዜ ስርቆት ሊባል አይችልም። ከህይወት በላይ የለም እና ባለቤቱን ማግኘት የማይችል ከሆነና ሰውየው ከዚያ ቢያነሳ እንደ ወንጀል አይቆጠርበትም፣ ህይወቱን ለማትረፍ ያክል ማለት ነው። ልክ እንደ ሰራተኛ የሚሰራ ሰው በዚያ የሚወቀስበት ነገር አይደለም። እሺ።
ጀዛኩሙላህ።
አይ።
እሱ ሸይጣን አስረስቶ የነበረ አንድ ጥያቄ እና ሱብሃነላህ ልጠይቅ፣ የየውመል ቂያማ መሲህ ደጃል ሲመጣ ሱረቱል ካፍን ነው የምንቀረው አይደለም? ሱረቱል ካፍ ደግሞ 10ሩ ከመጀመሪያውም ከመጨረሻ ነው መቅራት ያለበት። ግን ሱረቱል ካፍን የማይችል ሰው ሱረቱል ኢኽላስ ቢቀራ አይችልም? ለምን? ማዕናው ተመሳሳይ ስለሆነ።
እንደዛ የሚል የነቢ ሰለላሁ ዐለይሂ ወሰለም ሐዲስ የለም። በመጣው ልክ ነው የምንይዘው። ነቢያችን ሰለላሁ ዐለይሂ ወሰለም من حفظ 10 آيات من سورة الكهف عصم من فتنة المسيح الدجال አሉ። በሱረቱል ከህፍ የመጀመሪያዎቹን 10 አንቀጾች የሸመደደ ሰው አላህ ከደጃል ፈተና ይጠብቀዋል ብሎ ተናግረዋል። እሺ።
እናቶቻችን አባቶቻችን ምንድን ነው መቅራት ያለባቸው ታዲያ?
ሱረቱል ከህፍ አሳፍዛቸው፣ እንዲያፍዙ ነገራቸው። ነቢ ሰለላሁ ዐለይሂ ወሰለም መልእክቱን አስተላልፈዋል። እንግዲህ ሰው ያንን አጭር ነገር ነች፣ 10 መስመር ነች። እሷን ያህል 10 መስመር ላትሞላ ትችላለች።
አዎ፣ ግን እኔ አሁን ያልገባኝ ነገር ማለት ነው ሀቢቤ፣ ሱረቱል ኢኽላስ ስለ አላህ ትልቅነት ነው የሚናገረው። ሱረቱል ካፍም ስለ አላህ ትልቅነት ነው የሚናገረው። ሁለቱም ያገናኛቸው ነገሮች አሉ። ስለዚህ እንዴት ይሄኛው ሱረቱል አንድ ሰው ሱረቱል አላህ ይጠብቀንና ሱረቱል ኢኽላስ ቢቀራ አይሆንም? ኢማኑን አላህ ከሰጠው።
ወንድም፣ በቁርአንና በሐዲስ ላይ የመጣልን እኛ በራሳችን እኛ ይሄን ያስተካከል ማለት ነው። ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም።
እሺ፣ ሁለተኛ ጥያቄ ደግሞ ፀሐይ መግቢያና መውጫ እስከሚቀያየር ድረስ የነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ሳይደርስ አይቀርም። ይሄ ያልደረሳችሁ ደግሞ ቀብር ላይ መላይካ ተልኮ አላህ ነገሮችን አሳውቃቸው ሸሃዳ ያስይዛቸዋል የሚል ሐዲስ አለ። ይሄ እንዴት ነው የሚታየው?
አላህ አሳውቋቸው ሸሃዳ ያስይዛቸዋል የሚል የለም። እንደሱ ሳይሆን
መላይካ ልኮ
እኮ አይደለም። ቀብር ውስጥ የቀብር ጥያቄ ነው ያለው ወንድም እዚያ ጋር ثم يسألانه ثلاثة أسئلة ነው የሚለው ሐዲስ ላይ። ከዚያም የቀብር ጥያቄ ሶስት ጥያቄዎችን ይጠይቃል ነው። እንደ አጠቃላይ ليبلغن هذا الدين ما بلغ الليل والنهار አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ ሃይማኖት።
እሺ፣ እንደዛ ከሆነ ደግሞ ማለት ነው ሱብሃነላህ ሶስት ጥያቄዎች የምንጠየቅ ከሆነ ቀብር ውስጥ አምላክ ማን ነው፣ ነብይ ማን ነው፣ ኪታብ ማን ነው ተብለን ብንጠየቅ ከሆነ የአላህን መገኛ ማወቁ ለእኛ ምንድን ነው የሚጠቅመን? አላህ ማይጠይቀው ክር ያስፈራል አላህ እንደሆነ።
ስለ አምላክ መጠየቁ በሱ ውስጥ ይካተታል። አላህ ስብሐነ ወተዓላ የት ነው የሚለውን ጥያቄ በዛ ውስጥ ይገኛል። አላህ ስብሐነ ወተዓላ
ተያይዞ ነው የምንጠየቀው ቀብር ውስጥ።
ምን?
ቀብር ውስጥ አሁን አምላክ ማን ነው፣ ነብይ ማን ነው፣ ኪታብ ማን ነው የሚለውን ሶስት ጥያቄ ነው የምንጠየቀው አይደል? ስለዚህ የአላህ መገኛ ቀብር ውስጥ የምንጠየቅ ከሆነ የአላህ መገኛ አላህ እንደሆነ ያስፈራል። ራሂምነቱ እንዳለ ሆኖ አሁን አንድ ሰው ፈርቶ አላህ የት ነው የሚገኘው የሚለውን ነገር ቀብር ውስጥ ይሄ የሚጠየቅ ከሆነ ይሄ ዳህል አሳሳቢ ነው ወይ የአላህ መገኛ?
እሺ፣ በቁርአን እና በሐዲስ ላይ አሳሳቢ ስለሆነ አላህ ስብሐነ ወተዓላ የት እንዳለ መገኛውን የነገረን ነው። ሁለተኛ በቀብር ውስጥ አላህ የት ነው ተብሎ ይጠይቃል አይጠይቅም? ይጠይቃል። በምን ውስጥ ይካተታል ከተባለ አምላክህ ማን ነው በሚለው ጥያቄ ውስጥ ይካተታል። አምላክ ማን ነው የሚለውን በባህሪያቶች ነው የነገረን አይደለ? ከባህሪያቶች መካከል አንደኛው ሲፈተል ኢስቲዋ፣ አላህ በቃሉ ላይ የገለጸውን ታላቅ ባህሪውን አሳሳቢ ሊሆን አይችልም ብሎ መናገር ተገቢ አይደለም። ወንድም አስተካክል። አላህ ስብሐነ ወተዓላ ከዓርሽ በላይ መሆኑን ማመን ግዴታ ነው። በእርሱ ከምናምንባቸው ነገራቶች መካከል አንደኛ እሱ እና በቁርአን ላይ አላህ ስብሐነ ወተዓላ ከዓርሽ በላይ ነኝ ብሎ ደጋግሞ የተናገረውን ባህሪ ይሄ አያሳስብም ብሎ መናገር መግለጽ ተገቢ አይደለም። አስተካክል እና አላህ የት ነው የሚለው ጥያቄ።
ሀቢቢ ይኸውልህ፣ እኔ አንተን ለማረም አይደለም፣ challenge ለማድረግ ሳይሆን እኔ አላህ ስለምፈራ ፈርቼ ነው። እኔ ለራሴ ለምን አላህ ስለሚያስፈራ አላህ እኔ እንዴ ብቻ እሱን በትልቅነቱ በብቸኝነቱ መገዛት ነው እንጂ ያለብኝ። አሁን confusion ውስጥ ገብቼ ቀብር ውስጥ ሶስት ጥያቄ የምጠየቅ ከሆነ አላህ እንደሆነ ሱዱር ያውቃል። ለምንድን ነው ያን ያህል መጨነቅ ያለብኝ እኔ?
አትጨነቅ። እሺ፣ ሌላ ጥያቄ አለ። ስቀጥል ምን ብዬ ልንገራቸው ጅማ አላህ በቁርአን ላይ የተነገረውን አምኖ መቀበል ግዴታ ነው። ልክ እንዲሁ ያንን ትልቅ ኢዕቲባር ትልቅ ቦታ መስጠት በልብህ ላይ ትልቅ ቦታ እንትን ነው፣ ግዴታ ነው፣ ዋጅብ ነው። እኔ ከአርሽ በላይ ነኝ ብሎ ሰባት ቦታ ላይ ተናግሯል። ለምን ብዬ ልጨነቅ አይባልም። እንደዚህ አላህ ስብሐነ ወተዓላ እንደነገረህ ያንን በደስታ መቀበል ነው፣ አምኖ መቀበል ነው። ካልሆነ አላመንክም። አላህ ከአርሽ በላይ ነው የሚለውን ቃል የማያምን ሙስሊም አይደለም። እኔ ቃል በቃል ሙስሊም ነኝ ማነው ከአርሽ በላይ ነኝ እያለ አላህ እየተናገረ ይሄ ነው እርሱ አላህ ስብሐነ ወተዓላ ثم استوى على العرش። ስለምን መጨነቅ ነው የምታወሩት? አላህ ስብሐነ ወተዓላ እኔ ከዓርሽ በላይ ነኝ አለ። በቃ ኸላስ ልብህ ሰፋ ብሎ የሚቀበለው ቃል መሆን አለበት። እኔ ከአርሽ በላይ ነኝ አለ፣ ከአርሽ በላይ ነው። ያ ነው። በቀብር ውስጥ ይህን ትጠይቃለህ አትጠይቅም የሚል ማጭበርበሪያ እያነሱ ልባቸው ላይ እንትን አይበሉባቸው። በቀብር ውስጥ ትጠይቃለህ ያለህ ከአርሽ በላይ ነው ተብለህ፣ አዎ ትጠይቃለህ። በምን ውስጥ ይካተታል? من ربك፣ ጌታህ ማን ነው በሚለው ውስጥ ይካተታል። ጌታህን كيف عرفت ربك؟ بصفاته، ومن صفاته سبحانه وتعالى علوه واستواؤه على عرشه። በባህሪያቶቹን ያወቅኸው አላህ سبحانه وتعالى ወይንስ በቅርጽ አይተህ ነው? በቅርጽ አይደለም። ነቢያቶች ስለ እርሱ ባህሪ በነገሩ ልክ ነው የምናውቀው አይደለ? ከእነዚያ መካከል አንደኛው ምንድን ነው? ከአርሽ በላይ ነኝ ብሎ መናገሩ ነው። ይሄንን ያላመነ ሰው አላህ ጌታዬ ነው ብሎ የመናገር ሞራል የለውም። ገብታችኋል አይደለ? ይሄ ነው። እሺ።
ሁሱዬ አንድ መልእክት ነበረኝና።
መርሐባ።
ማለት ያው በነገራችን ላይ መጽሐፍ ቅዱስ ተበርዟል ብዬ በመናገር ያው ብዙ ሰዎች እየተቹኝ ነው። ያው እሱም ለእኔ ምንም ትርጉም የለውም እና አንድ ማስተላለፍ የፈለግኩትኝ ነገር ትናንት አንድ ቦታ ተጠርቼ ሄድኩኝ። Live ላይ ነው ጠርተው አስገቡኝ። ማለት እንደኔ ኦርቶዶክስ አማኝ ናቸውና እነዚህ ሰዎች ከጠሩኝ በኋላ ስላሴ ስለሚባለው አስተምሮ የተሳሳተ አመለካከት አለ አሉ። እንዴት ነው የተሳሳተ አመለካከት ካለኝ? የተሳሳተ አመለካከት ካለኝ ደግሞ እናንተ ልታርሙ ይሞክሩ፣ ማስረጃ አቅርቡልኝና እኔ የተናገርኩት ነገርና እናንተ የተናገራችሁት ነገር ትክክል ካልሆነ፣ እኔ የተናገርኩት ነገርና እናንተ የተናገራችሁት ነገር ካልተስማማ በማስረጃ እንተራረማለን አልኳችሁኝ። መጽሐፍ ቅዱስ ተበርዟል ደግሞ እንዴት ልትል ቻልክ ካላችሁኝ፣ ያው እኔ ማስረጃ አለኝ፣ ነፍ ማስረጃ ማቅረብ ይቻላል። ስለዚህ ይሄ የግሌ አቋም ነው አልኳቸውና እነሱ ይህን በመደገፍ በነገራችን ላይ እኔ mute አድርገው ያው ይሄ ልጅ ሙስሊም ነው፣ እንደዛ ነው እንደዚህ ነው እያሉ ነው። እና እኔ ትልቁ ነገር ማለት የፈለግኩትኝ ነገር ማንኛችሁም አስፈላጊ ከሆነ እኔ ያው ሁላችሁም እንግዲህ 1000 ምናምን ሰው አለ፣ ሁሱን እዚህ ሁላችሁም ታምኑታላችሁ። አስፈላጊ የሆነ ዲያቆን መሆኔን ቤተክርስቲያን መቼም የራሷ የሆነ document አላት። አገልጋይ መሆኔን ማንኛውም ሰው እንዲረዳኝ፣ ምክንያቱም ስሜን እያጠፉት ስለሆነ ማለት ነው። አንደኛ ደረጃ ላይ ሙስሊም ነው፣ ሙስሊሞች እንደዚህ አድርገውት ነው እየተባለ ስለሆነ ፈጣሪ በሚያውቀው ሲጀምር ህግጋቱን እንኳን ራሱ አያውቁትም ብዬ ነው የማስበው። አንድ ሰው ማርያምን ብሎ ከማለ እንዴት ሙስሊም ሊባል ይችላል? እግዚአብሔርን ብሎ እየማለ እንዴት ሙስሊም ሊባል ይችላል? መስቀል አስሮ ምን አይነት ሙስሊም ነው ይሄና? በዛ መልኩ ስሜን ለማጠላሸት እየሞከሩ ስለሆነ አስፈላጊ ከሆነ እንዲሁም በውሱ በኩል ሁሱን ታምኑታላችሁ። ሙሉ ፋይሌን document ኤን እልክለታለሁ። የቤተ ክርስቲያን ማረጋገጫ የቤተ ክርስቲያን document ኤን በውስጥ ለሱ እልክለታለሁ። እሱ ያየዋል እና ካየው በኋላ ደግሞ ያለውን እውነት ለእናንተ ሊነግራችሁ ይችላልና ያለው ነገር ይሄን ይመስላል። ትንሽ እየደረሰብኝ ያለው ነገር አሪፍ አይደለም። ይሄን ለማለት ነው። አመሰግናለሁኝ።
መርሐባ። እሺ፣ ለእኔ ማሳየት አይጠበቅብህም፣ ችግር የለውም። ሰው በእስልምና ሙስሊም ሆኖ በፍጹም ማርያምን ብሎ ሊምል አይችልም። እግዚአብሔርን ብሎ ሊምል አይችልም በፍጹም። እንደተናገረው ነው። ማየት የምትፈልጉ ክርስቲያን ካላችሁ አናግሩት ካለው።
አዎ፣ አይ መሸነፍ መሰላቸው። ተረዳኸኝ? እኔ ያመንኩበትን ነገር ነው። መጽሐፍ ቅዱስ ተበርዟል ስል በስንት ዓመተ ምህረት የታተመውን በዚህ ዓመተ ምህረት የታተመው እንደዚህ ይላል፣ በዚህ ዓመተ ምህረት የታተመው እንደዚህ ይላል። ስለዚህ መጽሐፍ ቅዱስ አሁን ላይ ያለው መጽሐፍ ቅዱስ እኔ ከተረዳሁት ነገር አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ የምትጠቀምበትና ሌሎቹን መጽሐፍ ቅዱሶችን ምክንያቱም ስማቸው አንድ ስለሆነ መጽሐፍ ቅዱስ ስለሚባሉ እነዛ መጽሐፍቶች ስናያቸው የቃላት ጭማሪ አለባቸው። So ስለዚህ ይህ መጽሐፍ ቅዱስ ተበርዟል ብንል ምን ችግር አለው? ህዝቡን እንደውም እናስጠነቅቀዋለን የሚል ሀሳብ ነው ይዤ የመጣሁት። አለቀ። ሌላ ምንም አይነት ሀሳብ ይዤ አልመጣሁም። ይሄን ስላልኩኝ ግን እነሱ ምን ማድረግ ፈለጉ መሰለህ? ምክንያቱም እኔ አሁን ለምሳሌ ኦርቶዶክስ አማኝ ነኝ። በኦርቶዶክስ እምነቴ ላይ እንደጸናሁኝ ነኝ አለሁኝ በዛው ደረጃ። ነገ እኔ የሆነ ነገር ቢገባኝ እንኳን ራሱ ተረዳችሁኝ? የሆነ ነገር ቢገባኝ እንኳን ራሱ አስቀድሞ ስም የማጠልሸት ነገር ነው የመጣው። ምክንያቱም ልጁ ሙስሊም ነው እየተባለ ነው፣ ሙስሊም ነው፣ እንደዚህ ነው፣ እንደዛ ነው እና ይሄን ስም ማጥፋት በጣም ስለገረመኝና ወንድሞቼንም ደግሞ ላጣ ስለማልፈልግ አንደኛ ተረጋግቶ ማውራት በራሱ እንዴት እንደዚህ ሊያስብል ይችላል እኮ ኢየሱስ ክርስቶስን እያስተቸው አይደለም። ጥያቄ ጠይቃለሁ live ላይ ገብቼ ተረጋግቼ ነው የማወራው።
ስለዚህ እነሱ የሚመልሱልኝ መልስ ለመስማት እሞክራለሁኝ። ከዛ በኋላ ደግሞ ያልገባኝን ነገር እጠይቃለሁ። ከተዋጠልኝ እቀበለዋለሁ፣ ካልተዋጠልኝ ደግሞ እተዋለሁ። አለቀ። የኔ ዓላማ ይሄና ይሄ ብቻ ነው። እና እንደዚህ አይነት ስራ አለ። ይሄን ለማስታወስ ያክል ነው። አመሰግናለሁኝ እሱዬ።
አይሽ እሺ፣ ጥያቄ አለ? ይቀጥል።
ጥያቄ አለኝ። ሰላም አለይኩም።
ሰላም ወረሕመቱላህ።
እኔ ጥያቄ የራሴ
ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። እሺ ያ
እኔ ልቀጥል?
ቀጥይ።
አዎ፣ እኔ ጥያቄ የራሴ ነውና እኔ ኦሮምኛ ትችላለህ እንዴ?
Afaan Oromoo hin beeku.
እንጅሩ
Hin jiru.
በቃ በኦሮምኛ ሊሞክርና እኔ የራሴ ነው ጥያቄ። የኔ ጥያቄ ደግሞ እኔ ሻርቢ መልበስ እኔ ወታደርና አንዳንዴ ሻርቢ ይከለክሉኛል እና ሻርቢ አትልበሱ ይላል ሚኒትር ላይ። ይሄ እንዴት ይታያል? ትቼ መሄድ ይችላለሁ ወይስ እንዴት ላድርገው? አንደኛ ይሄ ነው። ሁለተኛ ደግሞ
እሺ፣ ወታደር ነሽ?
ሁለተኛ ደግሞ አዎ ነኝ። አዎ።
እሺ፣ ሶላት ትሰግጃለሽ?
ሰላትም አንዳንዴ ያው ስራ ሳይኖር አንድ ላይ ሰግዳለሁ። አንዳንዴ ደግሞ አዲስ ሰለምት ነኝና አንዳንዴ አንድ ላይ ሰግዳለሁ። አንዳንዴ ደግሞ የሚተውት ወቅት አለና ይሄ እንዴት ይታያል ነው?
ሶላት መስገድ አለብሽ። ሶላት አቋርጠሽ ሙስሊም ልትባይ አትችይም። ሶላት ግዴታ ነው። እሺ፣ ሶላት ከተዋችሁ ሙስሊም አይደላችሁም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። ሶላትን የተወ በእርግጥም ካደ ብለው ተናገሩ። بين الرجل وبين الشرك والكفر ترك الصلاة አሉ። በአንድ አማኝ ሰውና በክህደት መካከል ያለው ሶላትን መተው ነው አሉ። ሶላትን ከተወ ክህደት ላይ ይሆናል ማለት ነው። ስለዚህ ሶላትን መተው አይቻልም። አንድን ሶላት ሆን ብሎ የተወ ሰው ይከፍራል። ሆን ብሎ የተወ ሰው ይከፍራል። ወደ አላህ سبحانه وتعالى ይርቃል። ከአላህ ርቃችሁ የምትኖሩት ህይወት ሞት ነው፣ ሞት ነው። በህይወት ያላችሁ ብትሆኑም እንኳን ከአላህ ጋር ተሳስራችሁ አላህን አምናችሁ ብትሞቱም እንኳን ለዘላለም ህያው ናችሁ እናንተ፣ ሞታችሁ አይባልም። ولا تحسبن الذين قتلوا في سبيل الله أمواتا። ይህን ያለሽ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ የአሹራ ጾም ከሐሙስ ሐሙስ እና ጁማ ነው የሚጾመው ወይስ 9ና 10 ነው? 8ና 9?
የአሹራ ቀን ጾም የሚጾመው ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት፣ ልብ በሉ ያ ጀማዓ፣ ከፊት ለፊታችን ታላቅ የጾም ቀን አለ። የአሹራ ቀን ጾም። አሹራ የሚለው عشر ከሚለው 10 ከሚለው የተያዘ ቀን ነው። እርሱም የሙሐረም የአረበኛ ወራት አቆጣጠር የሙሐረም አሁን ያለንበት የአረበኛ ወራት አቆጣጠር አንደኛው ወር ነው። አንደኛው ወር 10ኛው ቀን ላይ ያለው ማለት ነው። እሱ ቀን ነው። ይህን የቀን የጾመ ሰው ምንዳ ምን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? صيام يوم عاشوراء يكفر السنة الماضية አሉ። የዓሹራን ቀን መጾም ያለፈን የአንድ ዓመት ወንጀል ያስምራል አሉ፣ ያስተሰርያል። ይህ 10ኛው ቀን ምንድን ነው ከተባለ ነቢዩላህ ሙሳ ዓለይሂ ሰላም እና እስራኤላውያኖች ከፈርዖን ግፍና በደል ነፃ የወጡበት ቀን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ إنه يوم نجى الله فيه موسى ومن معه من ظلم فرعون አሉ። ይህ የሙሐረም ወር 10ኛው ቀን ዓሹራ የሚባለው አላህ ስብሐነ ወተዓላ ሙሳንና ተከታዮችን ከፈርዖን ግፍና በደል ነፃ ያወጣበት ፈርዖንን ያሰመጠበት ቀን ነው ብለው ተናገሩ። ሙሳ በዛን ጊዜ ተደስቷል፣ ድልን ስለተጎናጸፈ እኔም ለወንድሜ ለሙሳ ደስታ ደስታ ነውና ብለው ነቢያችን ሰለላሁ ዐለይሂ ወሰለም ያን ደስታ በጾም ያሳልፉታል እና እኛም በጾም እናሳልፈዋለን ማለት ነው። መቼ ነው ከተባለ የአሁኑ ቅዳሜ ነው። እሺ ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ? لئن بقيت إلى العام الماضي إلى العام القادم لأصومن التاسع አሉ። ምናልባት እስከ ቀጣዩ ዓመት ድረስ ከቆየሁኝ ዘጠነኛውንም ቀን እጾማለሁኝ አሉ። ስለዚህ ዘጠነኛውንና 10ኛውን መጾም ያ ነው ተወዳጅ። የቻለ ደግሞ ዘጠነኛውና ማነው 10ኛውና 11 አንዱን ብቻ ቢጾምስ ችግር የለውም ይቻላል። ነገር ግን ይበልጥ ደግሞ ዘጠነኛውንም አብሮ ቢቀጥል ነው ቢጨምር ነው። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ።
እንዴት ነህ?
ደህና ነህ?
አንድ ጥያቄ አለኝ።
እሺ።
አሁን ለምሳሌ አንድ ሰው like መደብር ልትገዛ ስትል ዝርዝር የለኝም ይላል። የሚመችህ ቀን ታመጣለህ ካለ ከዛ በኋላ ከ2 ወር በኋላ እዛ አካባቢ ሲሄድ ሰውዬው or መደብር ውስጥ ከሌለ or ደግሞ መደብሩ ተሽጧል፣ ሰውዬውም የለም፣ ብሩን እንዴት ነው የማደርገው?
የባለቤቱ አድራሻውን ፈልጎ መስጠት፣ አድራሻውን ማግኘት ካልቻለ ደግሞ በአካባቢው ለሚገኙ ሰዎች ጠይቆ ዘመድ ካሉት ለዘመዶቹ መስጠት፣ ዘመዱም አድራሻም ሁሉም ከሌለ በአካባቢው ለሚገኝ ምስኪን ድሃ ያንን በሰደቃ መልክ መስጠት።
Okay። ሁለተኛ ጥያቄ ደግሞ አንዳንድ ጊዜ ሰው ልጅ like ኡምራ ሲሄድ or መካ ሲሄድ ይቅርታ ምናምን ይባባላል። ከዛ በኋላ ኡምራ ከሄድና ሲጨርስ ለምንድን ነው ወደ ነበረበት የሚመለሱት?
መመለስ የለባቸውም ወደ ነበሩበት። ወደ ነበሩበት ሀገር ይመለሱ እንጂ ወደ ነበሩበት ስህተት መንገድ አይመለሱ። በዚያው መልካምነታቸውን ይቀጥሉ።
Okay፣ ካልቀጠሉት ምን ማድረግ ይቻላል?
መቀጠል።
Okay።
አይ።
Okay, thank you፣ شكرا، جزاك الله።
መርሐባ አፎ። ጥያቄ አለ? ይቀጥል።
እዙ እንዴት ነህ? ሰላም ነው?
ደህና ሰላም ነህ?
እንዴት ነህ? ሁሉ ሰላም?
አለን አልሐምዱሊላህ።
አለን አለን። ጥያቄ አለኝ።
እሺ፣ ጥያቄ ምንድን ነው?
ጥያቄ ምንድን ነው መሰል፣ እስልምናን ለመቀበል እስቲ እውነተኛ ነብዩ መሐመድ በዚች ምድር ላይ ትልቁ ታሪክ የሰራውን አሳየኝ እስቲ።
ትልቁ ታሪክ የሰሩት ነቢይ ሰለላሁ ዐለይሂ ወሰለም እዚህ ዓለም ላይ በጣም በርካታ ታሪኮች ስራዎችን ሰርተዋል። ትልቁ ግን በነቢያት
ትልቁ ታሪክ የምፈልገው እኔ ሰው ልጅ ሞቶ ከሞት ያስነሳ በአምላኩ ፍቃድ ማለት ነው። በራሱ ፍቃድ አይደለም፣ በአምላኩ ፍቃድ። ለምሳሌ በአላህ ፍቃድ
ኤክስቢ
የሞተ ሰው ያስነሳበትን ታሪክ አሳይ። መጽሐፍ ላይ ጥቀስና አሳይ።
ስቢ አዳምጠኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩት ትልቁ ስራ ምንድን ነው አልክ? እሱን ልመልስልህና ወደ ሰሩት ተአምር እንሄዳለን። ችግር የለም። ነቢያችን ሰለላሁ ዐለይሂ ወሰለም የሰሩት ትልቁ ስራ ወላሂ እንደሆን ታውቃላችሁ? በነቢያት ስም ለዘመናት አንድ እስራኤላዊ ወጣትን ልጅ ሲያስመልኩ የነበሩ ሰዎችን ስራቸውን ማፍረስ፣ ወደ የነቢያትን መንገድ ዳግም አድሰው ለትውልድ ያን የነቢያትን አምላክ ማሳወቃቸው። አስባችሁታል? ነቢ ሰለላሁ ዐለይሂ ወሰለም አላህ ባያስነሳ ኖሮ የነቢያትን ትምህርትና መጽሐፍ ይዘናል ብለው አንድ እስራኤላዊ ወጣት ልጅ እያስመለኩ እስከ ዓለም ፍጻሜ ሊቆዩ ነበሩ። ነገር ግን አላህ ስብሐነሁ ወተዓላ እርሳቸውን አስነሳቸው። ያን ስራቸውን ገለቱባቸው። የአብርሃም፣ የኢስሐቅ፣ የያዕቆብ አምላክ፣ የሙሴ፣ የመሲሁ አምላክ ማን እንደሆነ ለትውልድ አስተማሩ። ገብታችኋል አይደል? ለዚህም ከባድ መስዋዕት ከፈሉ፣ አሳደዷቸው፣ የግድያ ሙከራ አደረጉባቸው፣ ብዙ መስዋዕትን ከፈሉ። ነቢ ሰለላሁ ዐለይሂ ወሰለም በጽናት ያንን የነቢያት መንገድ ለትውልድ አስተምረው ሄዱ። ገብታችኋል አይደለ? ወዩንዚረ አለዚነ ቃሉ እተኸዘ ላሁ ወለዳ። ይህ ቁርአን አንድ የወረደበት ዓላማ ምንድን ነው? እነዚያን አምላክ ልጅን ያዘ ብለው የሚዋሹ ሰዎችን ሊያስጠነቅቃቸውና ሊያስፈራራቸው። ማ ለሁም ብሂ ሚን ዒልምን ወላ ሊአባኢህም። አምላክን ልጅን ይዟል ብለው መሲሁን ልጅ ነው ብለው የሚያምኑ ሰዎች ምንም ስለዚህ ጉዳይ እውቀቱም የላቸውም፣ ለአባቶቻቸውም ለእምነት አባቶቻቸውም እውቀቱም የላቸውም ነበር አለ። የሆነ ጊዜ ላይ ተሰበሰቡ፣ አምላክ አደረጉት መሲሁ ዒሳ ዓለይሂ ሰላም። ነቢ ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ አስነሳና ይሄንን ትልቅ ስራ እንዲሰሩ አደረጋቸው። የነቢያት መንገድ ለካ የትኛው ነው የሚለውን ለትውልድ እንዲያሳውቁ አደረጋቸው። የአብርሃም፣ የኢስሐቅ፣ የያዕቆብን አምላክ ለትውልድ አስተማሩ። መሲሁ ከነቢያቶች መካከል አንድ ነቢይ መሆኑን አስተማሩ። ገብታችኋል? ይህን ይመስላል። ሌላኛው ነገር የጠየቀው ምንድነው? የሚታይ ተአምር ነው የጠየቀው። ነቢ ሰለላሁ ዐለይሂ ወሰለም ከሰሩት ከታሪክ እንደው ትልቅ የሰሩት ተአምር ምንድን ነው ከተባለ በጣም በርካታ ሰርተዋል። ከነዚያ መካከል ማንም ነቢይ አልሰራው፣ ጨረቃን ለሁለት ከፍለዋል።
መሲሁ ይሄን አድርጓል አድርጓል አላደረገም? ኤክስቪ ኢየሱስ ክርስቶስ ጨረቃን ከፍሏል አልከፈለም? ኤክስቪ ኤክስቪ አሎ ኤክስቪ ማስረጃ አሳያቸዋለሁ። ችግር የለም። ላሳያችሁ ማስረጃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጨረቃ እንደከፈሉ እኛ ለማስረጃ እናወራም። እሺ እናሳያቸዋለን። ሌላም በርካታ ተአምራቶችን አድርገዋል። ግን ይሄ ይብቃቸው።
ከዚህ ውጭ የለም።
አረ ነፍ አለ ነፍ አለ። ሌላም ጠቅስልሃለሁ። ይሄንን ላሳያችሁ ብዬ ነው።
የሞተውን ያስነሳ ሰው አሳይ።
ልጆች የሚረብሽ ቦታ ከሆናችሁ mute አድርጉት። የሚረብሽ ቦታ ከሆናችሁ mute አድርጉት። Mute አድርግ። ያው እና ሐዲሱን እዚህ ጋር ተአምሩን እዚህ ጋር ታገኙታላችሁ። ምንጩን ተመልከቱ። ሐዲሱን ያስተላለፈው የዓይን እማኝ አነስ ብን ማሊክ ይባላል። ሐዲሱ ሰሒህ ሙስሊም 2802፣ ቡኻሪ ላይ 3637። ሐዲሱ ምን ይላል? أن أهل مكة የመካ ነዋሪዎች سألوا ጠየቁ፣ رسول الله صلى الله عليه وسلم ነቢዩ ሙሐመድን ጠየቁ። ምን ጠየቁ? أن يريهم آية ተአምር እንዲያሳያቸው። ታዲያ እርሱስ ምን አሳያቸው? فأراهم አሳያቸው፣ انشقاق القمر مرتين ጨረቃን መከፈልን ሁለት ጊዜ አሳያቸው ይላል። ያ ነቢዩ ሰለላሁ ዐለይሂ ወሰለም የጨረቃ መከፈልን ተአምር አድርገው ለትውልዶቻቸው አሳይተዋቸዋል። የዓይን እማኞች ያዩና የመሰከሩ ተናግረዋል። ምንጩ ቡኻሪና ሙስሊም ላይ እዚህ ጋር ታገኝታላችሁ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ያደረጉት ተአምር አለ ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ሌላ በርካታ ተአምራቶችን አድርገዋል። ሌላኛው ምንድን ነው? ሰሓቦቻቸው በተጠሙ ጊዜ ከጣቶቻቸው መካከል ውሃ እንዲፈልቅ የማድረግን ተአምር አድርገዋል። ከዕለታት አንድ ቀን ሰሓቦች ውሃ ተጠምተናል፣ ሶላትም ደርሶብናል፣ ውዱ የምናደርግበት ውሃ የለንም፣ አንተ የአላህ መልእክተኛ አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ ምን አደረጉ? فأنبع لهم الماء من بين أصابعه عليه الصلاة والسلام ከጣቶቻቸው መካከል ውሃ እንዲፈልቅላቸው አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚያም ሰዎች ሁሉ ውሃን ጠጡ፣ ታጠቡ። አስቡት፣ ከጣት መካከል እንደዚህ ውሃ ማውጣት። ይህን ያደረገ ነቢይ ያለው ወይ ብል የለም። አሁን እዚህ ጋር ልትረዱ የሚገባው ነገር ምንድን ነው? አንድ ነቢይ የሆነ ተአምርን ይሰጣል፣ ሌላኛው ነቢይ ያንን ላይሰጠው ይችላል። ይሄንን ነቢይ ይህን አላደረገምና በዚህ ይበልጣል ማለት አይደለም። እኔ ነቢ ሰለላሁ ዐለይሂ ወሰለም ቅድም ጨረቃን ከፍለዋል፣ ማን ይሄን መሲሆን ይሄን ከፍለዋል ወይ ብዬ ስጠይቅ አንተ በመጣህበት መንገድ ልጠይቅህ ብዬ ነው እንጂ እኔ ይሄን አንስቼ መሲሁ ይሄን አላደረገምና በዚህ ጉዳይ መሲሁን በልጠውታል ነቢ ሰለላሁ ዐለይሂ ወሰለም ብለን የምናበላልጥ አይደለም። መሲሁ የራሱ የሆኑ ተአምር ተሰጥቶታል። ልክ እንዲሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የራሳቸው ተአምር ተሰጥቷቸዋል። ልክ እንዲሁ ሙሴ የራሱ የሆነ ተአምር ተሰጥቶታል። ገብቷቸዋል አይደል? ተጽዳዱ። አብዛኛው የቀብር ቅጣት በአግባቡ ከሽንት ባለመጸዳዳት ምክንያት ነውና ብለው ተናገሩ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም أحدهما አንዳቸው ከነዚህ ከቀብር ባለቤቶች ከሚቀጡት كان لا يستتر من بوله ከሽንቱ በአግባቡ አይጸዳዳም አሉ። ሁለተኛ والآخر كان يمشي بالنميمة ሌላኛው ደግሞ ነገርን ያዋስድ ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገርን ያዋስድ ነበር። ያ ማለት ከሰዎች كان ينقل الكلام بين الناس بقصد الإفساد بينهما، هذا هو معنى النميمة. النميمة هو نقل الكلام بين الناس بقصد الإفساد بينهما. ነገርን የሚያዋስድ ሰው ነበር አሉ ነቢ ሰለላሁ ዐለይሂ ወሰለም። ነገረኛ ሰው የቀብር ቅጣት በጣም አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ النمام لا يدخل الجنة አሉ፣ ነገረኛ ጀነት አይገባም አሉ። وفي رواية أخرى القتات لا يدخل الجنة، القتات بمعنى النمام፣ ነገረኛ ጀነት አይገባም አሉ። እና ስለዚህ በእነዚህ ምክንያት እየተቀጡ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አደረጉ? እዚህ ጋር ሁለት ቅጠሎችን ቆርጠው አንደኛውን አንዱ ላይ አንደኛውን አንዱ ላይ አደረጉ። እነዚህን ሰዎች ይሄ ቅጠል እስኪደርቅ ድረስ ቅጣቱን አላህ ይቀንስላቸዋል ብለው ተናገሩ። ያ ነው እና ያን ያደረጉትን ሌላው ሰው ዛሬ መጥቶ እኔም ቅጠል እየቆረጥኩኝ ቀብር ላይ ደረድራለሁ ማለት አይቻልም። هذا خاص بالنبي صلى الله عليه وسلم፣ ይህ ለነቢዩ ሰለላሁ ዐለይሂ ወሰለም ልዩ ተደርጎ የተሰጠ ነው።
ለእሳቸው ብቻ ነው ማለት ነው።
አዎ፣ ለእሳቸው ብቻ ነው።
መርሐባ። በጣም በጣም ነው የምንወድክ፣ በጣም ነው የምናከብርክ። አላህ ያቆይክ። ጀዛኩሙላህ ኸይር።
ወያኩም ወያኩም መርሐባ። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ ጥያቄ ነው።
እሺ የሆነ ጊዜ ተናድጄ ማለት ነው አንድ የሆነ ሰው ጋር የተነጋገርኩኝ፣ ከዛ በዛ አጋጣሚ ላይ ሙስሊም አይደለህም ምናምን ያልኩት፣ ሰውየው እሱ ሙስሊም ነው። ከዛ እኔ ግን ስለተናደድኩ ሙስሊም አይደለህም ምናምን ያልኩት።
እንዴት እንደ ደስ እንዳለኝ ስለገባው ሱብሃነላህ።
እና ይሄ ነገር ያከፍረኛል እንዴ ወይስ እንዴት ነው?
ኢንሻአላህ አንድ ሙስሊም ካፊር ማለት አይቻልም። አላህ ስብሐነ ወተዓላ ሙስሊም የሆነ ያደረገውን ሰው ያለምንም ከኢስላም በማያስወጣ ነገር ስለተናደዳችሁ አንተ ሙስሊም አይደለህም ካፊር ነህ ማለት ተገቢ አይደለም። من قال لأخيه المسلم يا كافر فقد باء بها أحدهما إن كان فيه وإلا حار عليه صلى الله عليه وسلم። አንድን ሙስሊም ካፊር ብሎ የተናገረ ሰው አንዳቸው በዚህ ወንጀል ላይ ያ ሰው ካፊር የተባለው ከሌለበት ይህ ወንጀል ደርሶ ይመለሳል አሉ። ስለዚህ ሙስሊም የሆነን ሰው ካፊር ማለት ተገቢ አይደለም፣ ተገቢ አይደለም። ወደ አላህ ተውበት ያድርግ፣ ያን ሰውዬ ይቅርታ ይጠይቀው። እሺ ንዴታችሁን በልክ አድርጉት፣ ተቆጣጠሩ። ንዴትን መቆጣጠር የሙስሊም ባህሪ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ላ ተግደብ ወለከል ጀና አሉ። አትቆጣ ለአንተ በጀነት አለችልህ አሉ። ቁጣ ብዙ ከጀነት እንድትርቁ የሚያደርጉ ስራዎችን እንድትሰሩ ስለሚያደርግ ነው። እና ያንን ሰውዬው የሚቆጣጠር ከሆነ ከጀነት ስራዎች መካከል ላይ ባሉት ላይ ይሆናል እንጂ ወደ ጀሃነም በሚወስዱ ስራዎች ላይ የሚበረታታ አይሆንም። ስለዚህ ሲናደድ ሰው በሰይጣን ቁጥጥር ስር የሚሆንበት ቅጽበት ነው እና በዚያ ሰዓት መጥፎ ነገራቶችን ይናገራል። ያው ልክ እንደዚህ ሰው ማክፈርን እንደተናገርከው ማለት ነው። እና ስለዚህ
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሀቢቢ እንዴት ነህ? ማሻአላህ ወላሂ እኔ ብዙ ያንተን ፕሮግራም አዳምጣለሁ። አላህ አንተ ሰበብ አድርጎ ደግሞ ሰዎች እስልምናን እየተቀላቀሉ ነው። ያንተ ደስታ የኔም ደስታ የሙስሊሙ ደስታ ነውና ወላሂ ደስ የሚል ነገር ነው። ግን እኔ ምንድን ነው ብዙ አንዳንድ ጊዜ ቁርአን ላይ የሆነ ማለት ቁርአን ሁሉ ነገርን ቁርአን ላይ ሁሉ ነገር አለ ከሰውየው ካልሆነ በስተቀረ ቁርአን የሁሉንም problem ኦች solve ያደርጋል። ምድር ላይ ያላሉ ነገሮች መፍትሄ ነው አይደለም ሰውየው። አዎ። እና አንዳንድ ጊዜ ቁርአንን ምናልባት ወይ ቁርአንን የሚፈስሩ ሰዎች በቂ እውቀት ላይኖራቸው ይችላል ብዬ ስለማስብ ነው። እና አንድ ሶስት ጥያቄዎች አለ እንግዲህ ቁርአን ላይ እነዛ ነገሮች የሆነ ለእኔ የሆነ ነገር የሚሰጡ ነገሮች አሉና እነሱን ብታብራራልኝ ብዬ ነው። ለምሳሌ አላህ አሁን በዚህ በሳይንሱ አቅጣጫ በአራት ነው ያስቀምጡት ወይም ከዛ በላይ north፣ south፣ east፣ west አይደል? North east፣ north west። ቁርአን ላይ ግን رب المغرب والمشرق ይላል። ይሄ ነገር እንዴት ነው ከዛ ጋር ማለት ነው? አንደኛ። ሁለተኛ ሱረቱ ነባ ላይ እንግዲህ እንትን ካልኩ በዛው እያስተካከልከኝ እንግዲህ እኔ ጃሂል ስለሆንኩ ማለት ነው ከወዲሁ ራሴን promote ላድርግ። وخلقناكم أزواجا የሚለው ማዕና ከወንድና ከሴት ያለፈ ማዕና አለው ወይስ የለውም? ለምሳሌ አላህ ስብሓነሁ ወተዓላ ወንድን ሲፈጥር ሴት ፈጠረ በሚለው ማዕና ብቻ ነው የሚያልፈው ወይስ ሰማይንን ሲፈጥር ምድር፣ ግራን ሲፈጥር ቀኝ፣ positive ሲፈጥር negative፣ እነዚህ ነገሮችን አንድ ላይ አጣምሮ የያዘ ነው? ሶስተኛ ጥያቄ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ሶሃቦች ለነበሩት ሹብሃቶች በአጠቃላይ በቅርብ ያገኙ ስለነበረ እነሱን ጠይቆ መፍትሄ ያገኛሉ። እኛ አሁን በዚህ ዘመን ያለን ሰዎች ደግሞ ያው ዑለሞች ዋሪስ ቢሆኑም አላህ የውመል ቂያማ ይሄ ነገር ለእኛ አስተያየት አያደርግልንም ወይ?
ከምን አንጻር
ነው? አሁን ነብዩ እያሉ በአካል ነው፣ ሰሃቦች በአካልም ስለሚያገኟቸው ሁሉ ነገር የመጠየቅ እድል ነበራቸው። እኛ ደግሞ እዚህ ጋር አሁን ባለንበት ሁኔታ ታውቃለህ፣ አስር ላይ የተናገረው ሰውዬ ዙሁር ላይ ሀዲሱን ይሽረዋል። በዚህ ፊርቃ አለ ምናምን አለ፣ እንደዚህ አይነት ብዥታዎች አሉ። ስለዚህ የውመል ቂያማ የኛ አላህ እንግዲህ ጀነት ከሚገቡት፣ ፊርዶስ ከሚገቡት፣ ለዛውም የነብዩ ጎረቤት ከሚሆኑት አላህ ያድርገንና ይሄ ነገር ለኛ የሆነ ነገር አያመጣውም ወይ ነው። ከዚህ ጋር በተያያዘ ደግሞ ለምሳሌ አሁን የሸሪያ ሕግ ያለባቸው አካባቢዎች ላይ ሁሉ ነገር ስላለ በዛ ነገር የሚቀጡት ነገር አለና የሌለበት አገር ላይ ግን ወንጀሉም ምናምንም ሲበዛ ሁለቱ ነገሮች እንዴት ነው የሚታየው? እንዴት ነው compromise የሚደረገው?
እሺ፣ የመጀመሪያው ጥያቄ አራቱ አቅጣጫዎች ምስራቅ፣ ደቡብ፣ ምዕራብና ሰሜን የሚባሉት እነሱን አስመልክቶ አለ ወይ በቁርአን የተጠቀሰው? ሁለቱ رب المشرقين ورب المغربين የሚል ስለሆነ ነው የሚል። ምስራቅና ምዕራብ ብሎ አላህ ስብሐነሁ ወተዓላ ገልጿቸዋል። መሽሪቅ ማለት የፀሐይ መውጫ ቦታ ነው። መግሪብ ማለት ደግሞ ፀሐይ የምትጠልቅበት ነው። ሁለቱን አቅጣጫዎች ገልጿቸዋል። ሁለቱ መገለጻቸው ሌላኛውን የያዘ እንደሆነ ያረጋግጥልናል። ታቸዋል አይደለ? እንዳውም በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إذا أراد أحدكم الغائط فلا يستقبلن القبلة أو لا تستقبلوا القبلة في الغائط ولكن شرقوا أو غربوا አሉ። መጽዳዳት በምትፈልጉ ጊዜ ወደ ቂብላ አቅጣጫ አትዙሩ ቂብላ ብለው ገልጸውታል። የፊትና የኋላ እሱ ቂብላ ይባላል። ሰውየው የሚቅጣጭበት የፊት ለፊቱን ያንን ከጠቀሱ በኋላ ነገር ግን ወደ ምስራቅ ወይንም ወደ ምዕራብ ዙሩ አሉ። አየህ፣ የምስራቅ እንረዳለን። ولكن شرقوا أو غربوا لا تستقبلوها ولا تستدبروها አሉ። ፊታችሁንም ጀርባችሁንም አትስቷት ቂብላ፣ ነገር ግን ወደ ምስራቅና ወደ ምዕራብ ዙሩ ብለው አራት አቅጣጫዎች እንዳሉ በዚህ መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋቸዋል። እና ከሁሉ ነገር ጥንድ አለው። ሁሉ የሚለው አጠቃላይ ሁሉን የሚያጠቃልል ባይሆንም ማለት ነው። ለምሳሌ እንስሳቶችን፣ ወፎች፣ ማናቸውም የሚዋለዱና የሚራቡ ነገራቶች ሁሉ ጥንድ እንዳላቸው አላህ ስብሐነ ወተዓላ ይናገራል። ومن كل شيء خلقنا زوجين ይላል። ከእያንዳንዱ ነገር ጥንዶችን ፈጥሬያለሁ እያለ ይናገራል። لعلكم تذكرون ይሄ ነው። እና ማናቸውም ከሚራቡ ነገራቶች ሁሉ ጥንድ ነገር አድርጓል አላህ ስብሐነ ወተዓላ። ሁሱ ስለ ጀምዕያው እና ሙመህያ 50 ጊዜ ጻፍክ። ትላንትና መልሼልሃለሁ፣ ይሄ ደግምልሃለሁ። Comment ን አቋርጣችሁ አይደል? Comment ን አቋርጣችኋለሁ። እሺ፣ ትላንትና መልሼልሃለሁ ጠይቀህ እደግምልሃለሁ። እሺ አዳምጥ። እና ይህ ነው ማንኛውም የሚራቡ ነገራቶች ሁሉ ጥንድ አላቸው። አላህ ስብሐነ ወተዓላ ومن كل شيء خلقنا زوجين لعلكم تذكرون እያለ ይናገራል። ሶስተኛው ነቢያችን ሰለላሁ ዐለይሂ ወሰለም አልፈዋል። አሁን ላይ ማንኛውም ሰው ቢካለፍና ቢጋጭ የዛን ጊዜ ከነበረው ሰው ጋር ሊወዳደር አይችልም። እድሉ የማግኘት እርሳቸውንና የነገራቶችን ብይን የማግኘት እና ይህ ነገር ቀለል አይልለትም ወይ የሚል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይለፉ እንጂ ትምህርታቸው እንዳለ ነው። ተረክቱኩም ዐለል መሐጀት ልበይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ እያሉ ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ተረክቱ ፊኩም ማ ኢን ተመሰክቱም ቢሂማ ለን ተዲሉ ባዕዲ ኪታብ አላህ ወሱነቲ አሉ። በመካከላችሁ ሁለት መንገዶችን ጥየላችሁ እሄዳለሁ፣ እነርሱንም አጥብቃችሁ እስከያዛችሁ ድረስ በፍጹም አትጠሙም አሉ። እነርሱም ቁርአንና ሐዲስ ናቸው ብለው ተናገሩ። ስለዚህ ቁርአንና ሐዲስን እስካለ ድረስ በመካከላችን ልክ ነቢ ሰለላሁ ዐለይሂ ወሰለም እንዳሉ ነው የምንቆጥረው። ማንም ነቢይ ቢመጣ አዲስ ትምህርት ይዞ አይመጣም። አያችሁ፣ ያ ነቢይ አዲስ ትምህርትን ይዞ አይመጣም።
የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ነው የሚሆነው። ሐታ ነቢዩላህ ዒሳ በሚመጣ ጊዜ ፈየኡሙኩም ቢኪታቢላሂ ወሱነቲ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ በቁርአንና በሐዲሴ ያስተዳድራችኋል አሉ። ያለውን ህጉን ይሄንን ተከትሎ መሄድ ብቻ ነው። ሐታ ሙሳ ቢመጣ እንዳው ብለን ነቢ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ ኢትባዒ አሉ። ሙሳ በህይወት ቢኖር አሁን እኔን ከመከተል ውጭ ሌላ አማራጭ በሌለው ነበር ብለው ተናገሩ። እና ያ ነው ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ዘመን ያለ ሰው ጽናት እንደሚያስፈልገው በእርግጥ ተናግረዋል፣ እንዳልከው ማለት ነው። ምክንያቱም ኺላፎች እንደሚፈጠሩ ወደፊት ተናግረዋል። ያ ነገር ሰዎችን ሊያስት እንደሚችል፣ የዛኔ ግን የእርሳቸውን መንገድ አጥብቆ የሄደ ሰው ከሰሃቦች የአምሳዎቹን ምንዳ እንደሚያገኝ ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። إن من ورائكم زمان صبر للمتمسك فيه بدينه أجر 50 منكم አሉ። ሰሓቦችን ምን አሏቸው ነቢ ሰለላሁ ዐለይሂ ወሰለም? ከእናንተ በኋላ በጣም ትዕግስት የሚያስፈልግበት ጊዜ ይመጣል አሉ። የዛኔ ግን ዲኑን አጥብቆ የያዘ ሰው ከእናንተ የአምሳችሁን ምንዳ ያክል ይሰጠዋል አሉ። አስበው፣ ከሰሓቦች የ50 እጥፍ ምንዳ ይሰጠዋል። ለምን? ምክንያቱም በሰሓቦች ዘመን ኺላፍ የለም። ገብታችኋል አይደለ? ቢድዓ ምናምን የሚባል ነገር የለም። ሁሉም አንድ መንገድ ላይ ነበር የሚሄደው። ገብታችኋል? አንድ በዐቂዳና በእምነታዊ ጉዳይ የሚካለፍ ሰው አታገኝም ነበር። ይህ ማንኛውም አንጃዎች የሉም የዛኔ። ስለዚህ ነገሩ በጣም ቀላል ነበር ለነሱ። አሁን ላይ አሁን ኺላፎች ይበዛሉ። ገብቶሃል አይደለ? የዛኔ ግን የእኔን ሱና አጥብቆ የያዘ ሰው للمتمسك فيه بدينه أجر 50 منكم አሉ። ከእናንተ የ50ውን ምንዳ ይሰጠዋል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። እና በጣም ትዕግስት የሚያስፈልግበት፣ ሰብር የሚያስፈልግበት ጊዜ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም አጥብቆ ተናግረዋል። በትንቢት ደረጃ ይሄ ሁሉ እንደሚከሰት ተናግረዋል። إنه من يعش منكم فسيرى اختلافا كثيرا አሉ ነቢ ሰለላሁ ዐለይሂ ወሰለም። ከእናንተ እድሜ ሰጥቶት የኖረ ሰው በጣም ብዙ ልዩነቶችን ወደፊት ያያል አሉ። ይሄ وهذا من معجزاته عليه الصلاة والسلام፣ ከነቢ ሰለላሁ ዐለይሂ ወሰለም ተአምራቶች ናቸው። ነቢይ ትንቢትን ይናገራል። ያ ትንቢት በተናገረው መሰረት ሲፈጸም ታያላችሁ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ወደፊት የብዙ ሰዎችን መለዋወጥ ታገኛላችሁ። اختلافا كثيرا فعليكم بسنتي፣ አደራ የዛኔ የኔን ሐዲስ ተከተሉ፣ وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار። እና ይህ ነው እንዳቸው በጣም ላቅ ያለ ይሆናል። በነቢ ሰለላሁ ዐለይሂ ወሰለም ሱና ላይ፣ በነቢ ሰለላሁ ዐለይሂ ወሰለም ጎዳና ላይ ጸንቶ ለሄደ ሰው ማለት ነው። ያን ለማድረግ ደግሞ በጣም ቀላል ነው። ቁርአን ሐዲስን የሚከተሉ ሰዎችን፣ የሰለፎችን መንሀጅ ወይም የሰለፎችን ፈህም ግንዛቤ መሰረት አድርገው የሚሄዱ ሰዎችን ተጠግታችሁ ስለ ማንኛውም ሃይማኖታዊ ነገር መማርና ማወቅ ነው። ገብታችኋል? عليك بآثار من سلف وإن رفضك الناس وإياك وآراء الرجال وإن زخرفوها لك بالقول كما قال الإمام سفيان الثوري رحمه الله تعالى، وقال الإمام حسن البصري رحمه الله تعالى والإمام الأوزاعي: اصبر نفسك على السنة وقف حيث وقف القوم وقل بما قالوا وكف عما كفوا عنه واسلك سبيل سلفك الصالح فإنه يسعك ما وسعهم. واسلك سبيل سلفك الصالح፣ የቀደምት መልካም ሰለፎችህን ጎዳና ተከተል። የሰለፎች ጎዳና ማለት ምን ማለት ነው? أي الفهم الصحيح للإسلام፣ ትክክለኛው ጥርት ያለው ከቢድዓ የነጻው የሆነ ለኢስላም የነበረው ግንዛቤ የሰለፎች ግንዛቤ ማለት ነው። ሰለፎች ሲባል ሰሓቦች ናቸው፣ ታቢዕዮች ናቸው፣ አትባዑ ታቢዒን፣ ሶስቱ ክፍለ ዘመን ላይ የነበሩ የነቢ ሰለላሁ ዐለይሂ ወሰለም ውዳሴ የተሰጣቸው እነዚያ የነበሩበትን መልካም ግንዛቤ መከተል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም አወድሰዋቸዋል ወይ እነዚያን? አዎ። قال النبي صلى الله عليه وسلم: خير الناس قرني ثم الذين يلونهم ثم الذين يلونهم። ከሰዎች ሁሉ መልካም ሰዎች ብሎ ማለት በእኔ ዘመን ያሉ ሰዎች ናቸው አሉ። ከዛ የሚቀጥሏቸው፣ ከዛ የሚቀጥሏቸው ብሎ ሶስቱን ክፍለ ዘመን አወድሰዋል። እነዚያ ሰለፎች ይባላሉ። ሰለፍ ማለት እንደ ቋንቋ ቀዳሚ ማለት ነው። በሃይማኖታዊ ትምህርት ላይ፣ ግንዛቤ ላይ፣ ቁርአንና ሐዲስን በጥሩ ግንዛቤ መገንዘብ የቀደሙ ሰዎች መልካም ሰለፎች السلف الصالح ይባላሉ። ስለዚህ የእነዚያ የቁርአንና ሐዲስ የነበራቸው ግንዛቤ الفهم السلفي ይባላል። ሰለፊያዊ ግንዛቤ ወይም የሰለፎች ግንዛቤ ይባላል። ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى ምን ይላሉ? لا عيب على من أظهر مذهب السلف وانتسب إليه واعتزى إليه بل يجب قبول ذلك منه بالاتفاق فإن مذهب السلف لا يكون إلا حقا ይላል። لا عيب على من أظهر مذهب السلف፣ እኔ የሰለፎችን ጎዳና ነው ግንዛቤ ነው የምከተለው ብሎ በተናገረ ሰው ላይ ምንም አይነት ወቀሳና ትችት የለበትም ማለት እንዳውም ሊወደስ ነው የሚገባው ሰው።
ቁርአንና ሐዲስን በሰሃቦች በግንዛቤ ይገነዘባለሁ ማለት ነው። በታቢዒዎች ግንዛቤ ይገነዘባለሁ ማለት ነው። አንድ የቁርአን አንቀጽ ተነሳ፣ ይሄን አብዱላህ ብኑ አባስ እንዲህ ብለው ተርጉሞታል፣ ይሄን ኢማሙ አውዛዒ እንዲህ ብለው ተርጉሞታል። ይህ ማለት የሰለፎችን ግንዛቤ መከተል ማለት ይሄ ነው። እሺ ከላይ ማሜ።
ከአንድ የመጨረሻ ጥያቄ።
ማሜ ይሰማሃል? ከይቅርታ ጋር።
እኔ ነው ማሜ የምትለኝ ወይስ
ከላይ ያለ ከይቅርታ ጋር። ቀጥል ቀጥል።
መጨረሻ ላይ ከተናገርከው አንጻር አንድ ሰው የሌላ እምነትም ይሁን ምን ሲጠይቀው ብድ ብሎ ነው መመለስ ያለበት። እንደገና ደግሞ ቁርአን ላይ አንድ አንቀጽ አለች በስነ ስርዓት የተቀመጠችና ከእሷ ጋር እንዴት ነው መጨረሻ ላይ የተናገርከው ነገር አብሮ የሚሄደው ማለት ነው። ለምሳሌ ቁርአን ላይ አንድ ቦታ ላይ ካልተሳሳትኩ رب فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين ይላል። Wish ነው ገና አይደለ? ይሄ ገና ሙስሊምም አድርገህ ግደለኝ ከሆነ አንድ ሰው ሲጠየቅ ምንድን ነው እምነትህ ሲባል እኔ ሰለፍይ ሱኒ ነኝ ማለት ያለበት ወይስ እኔ ሙስሊም ነኝ ማለት ያለበት? እንዴት ነው የሚሆነው ይሄ?
የተናገርኩት አልገባህም። ከኔ ጋር አይደለም ማለት ነው። ሰለፍ ማለት ምን ማለት ነው አልኩኝ? ሃይማኖት ነው አልኩኝ ወይንስ ምንድን ነው አልኩኝ?
አይ አይደለም፣ አንተ እኮ አይደለም ያልከው። አሁን ላይ አሁን አዲሶች
ከተናገርኩ አልክ አይደለ? ቆይ።
No አይደለም። አንተ መጨረሻ ላይ የተናገርከው ነገር የተናገርከው አንተ የሰለፊዮችን መንገድ ነው መከተል ያለብህ ብለሃል። ልክ ነው። ግን አንዳንድ ሰዎች ስጠይቃቸው ምንድን ነው ስትላቸው እኔ ሰለፊይ ነኝ፣ ሱኒ ነኝ፣ ምናምን ነኝ ይላሉ።
እሺ ኢስላም ሃይማኖት ምንድን ነው ተብሎ ቢጠይቅ አንድ ሰው እኔ ሙስሊም ነኝ ይላል። ነገር ግን ሰውየው ሙስሊም ነኝ ብሎ የቢድዓ መንገድን የሚከተል ሰው መጥቶ ቢጠይቀው ምንድን ነህ ቢለው እኔ ሙስሊም ነኝ የሰለፎችን ግንዛቤ የምከተል ብሎ ከእርሱ يتميز عنه باتباعه لمنهج السلف የሰለፎችን መንገድ እከተላለሁ ብሎ በዚህ ይለያል ከእርሱ። በምንድን ነው የሚለይህ ከዚህ ጋር ሰውዬ? እኔ ቁርአንና ሐዲስን እከተላለሁኝ አለ አንድ ሰውዬ። ገብታችኋል አይደል? ኸዋሪጆች ምንድን ነው የሚሉት? نتبع الكتاب والسنة አለ እንዴ? ሌሎችም እንዲሁ ቁርአንና ሐዲስ ነው የሚከተል። هل تتبع الكتاب والسنة بفهم سلف الأمة በሉት። የዛኔ ያቋርጣል፣ ያቆማል። የሰለፎችን ግንዛቤ ትገነዘባለህ ቁርአንና ሐዲስን በዚህ መንገድ በዚህ ነው። እና ስለዚህ እንደ ጠያቂው ማንነት ይሆናል መልሱ። እንደ አጠቃላይ ቁርአንና ሐዲስን በቀደምት መልካም ሰለፎች ግንዛቤ መገንዘብ ካለንበት ችግር ሁሉ ሃይማኖታዊ ችግሮች ሊያወጣ የሚችል የሆነ ብቸኛው መፍትሄ እሱ ብቻ ነው፣ ሌላ አይደለም። እሺ በአካባቢያችሁ ቅሩ ዑለማ አህል ሱነት ወልጀማዓ ወዑለማ አልመንሀጅ ሰለፊ ከእነሱ ጋር ኪታቦችን ቅሩ። የእነርሱን ትምህርቶች አዳምጧቸው፣ የእነርሱን ፈትዋዎች አዳምጡ። الشيخ ربيع، الشيخ عبيد، الشيخ عبد الله البخاري، والشيخ صالح الفوزان، والشيخ الألباني، والشيخ ابن باز، والشيخ ابن عثيمين، والشيخ مقبل الوادعي، والشيخ أحمد بن يحيى النجمي، والشيخ محمد أمان الجامي። የእነዚህ ሁሉ ትምህርቶች አሉ። እያወረዳቸው እነዚህን አዳምጧቸው፣ ጥሩ ትምህርትን ታገኛላችሁ። እሺ ጥያቄ ያለ ይጠይቅ።
ሰላም አለይኩም።
እሺ እሱ እሺ እሱ
ሄኖክ ሄኖክ።
ሰላም አለይኩም።
እሺ።
ሄኖክ ይቀጥል።
እሺ እሱ ማታ አጋጣሚ እየጠየኩክ ነበርና አጋጣሚ ኔትወርክ አስወጣና ሳልጨርስ ወጣሁኝ። ትናንትና ስለ ነቢያት ጠይቄክ ነበረ። ማለት ስንት ነቢያቶች አሉ ብዬ ከ25 ነቢያቶች ነበሩ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ብለህ ነበረ። አዎ፣ እና ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም በሙሐመድ ላይ ነው እንደወረደ የሚነገረው በእስልምና አይደለ? ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ወደ 25 የሚሆኑ ነቢያት ነበሩ። ነገር ግን እነሱ በምን ይመሩ ነበረ? ቁርአን የወረደው በነቢዩ መሐመድ ከሆነ ከዛ በፊት የነበሩት እስላም የነበሩ ሰዎች በምንድን ነበር የሚመሩ የነበሩት? ጥያቄው ማለት ግልጽ ስላልሆነልኝ ነው። ያንን ጥያቄ ለማወቅ ስለፈለግኩኝ ነው።
ጥሩ፣ ትክክለኛ ጥያቄ። ቁርአን የወረደው በማን ጊዜ ነው? በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ነው። ከዚያ ጊዜ በፊት የነበሩ ነቢያቶች ታዲያ በምን መጽሐፍ ነበር የሚመሩት የሚል ነው። አምላክ አላህ ስብሐነሁ ወተዓላ በየጊዜው ለነቢያቶች መጽሐፍትን ይሰጣቸው ነበር። كان الناس أمة واحدة فبعث الله النبيين مبشرين وأنزل معهم الكتاب ይላል።
ሰዎች ሁሉ በአንድ መንገድ ላይ ነበሩ። እኔም በእነርሱ ላይ መልእክተኛን ላኩኝ፣ አስነሳሁ፣ ነቢያትን ላኩኝ ካለ በኋላ ከእነርሱም ጋር መጽሐፍን አወረድኩላቸው እያለ ይናገራል። ለናሙናነት ያክል የተወሰኑ መጽሐፍቶች ተነግረውናል። ያልተነገሩም ደግሞ በርካቶች መጽሐፍቶች አሉ። ለምሳሌ ተውራት፣ ኢንጂል፣ ዘቡር እንደተወረዱ ተነግሮናል። አላህ ስብሐነሁ ወተዓላ በሱረቱል ማኢዳ ላይ ሲናገር إنا أنزلنا التوراة فيها هدى ونور يحكم بها النبيون الذين أسلموا للذين هادوا والربانيون والأحبار بما استحفظوا من كتاب الله وكانوا عليه شهداء እያለ ይናገራል። እኔ ተውራትን አወረድኳት እያለ ይናገራል። ኢንጂል ልክ እንዲሁ አላህ ስብሐነሁ ወተዓላ ያወረደው መጽሐፍ እንደሆነ ለመሲሁ ተናግሯል። ثم قفينا على آثارهم برسلنا وقفينا بعيسى ابن مريم وآتيناه الإنجيل። ከዚያም በኋላ ከነቢያቶች ሁሉ ኋላ ላይ መሲሁን አስከተልኩኝ ላኩት፣ ለእርሱም ኢንጂል የሚባልን መጽሐፍ ሰጠሁት ይላል። በሱረቱ ኒሳ ላይ ልክ እንዲሁ وآتينا داود زبورا ይላል። ለዳውድም ዘቡር የሚባልን መጽሐፍ ሰጠሁት ይላል። ለነቢያችን ሰለላሁ ዐለይሂ ወሰለም تبارك الذي نزل الفرقان على عبده ليكون للعالمين نذيرا وأنزلنا إليك الكتاب بالحق إنا أنزلنا عليك الكتاب بالحق إنا نحن نزلنا الذكر وإنا له لحافظون እያለ ይናገራል አላህ ስብሐነሁ ወተዓላ። እነዚህን መጽሐፍቶች ባለፉት ነቢያቶች ላይ ወርዶላቸው በእነዚያ ሕግና ስርዓት ይመሩ ነበር። እሺ፣ ሄኖክ አለ።
ሰላም አለይኩም።
ወአለይኩም ሰላም። እሺ፣ comment ላይ አንዴ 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 ልጆች ከሆናችሁ mute አድርጉ። ጋር ስራ ቦታ ከሆናችሁ በ comment ጠይቁ። እሺ እባካችሁ ሙዳችንን አትስረቁ።
ጥያቄ ነበረኝ።
ነቢዩ ሰለላሁ ዐለይሂ ወሰለም በጀነት ውስጥ መርየምንና አስያን ያገባሉ ይባላል፣ ግን ሰው የሆነ የተረጋገጠ ማስረጃ የለም። ያገባቸው ታድሎ ጥያቄ ያለ ይቀጥል።
ሁሱ አንድ ጥያቄ፣ አሁን የመጣ ጥያቄ ድንገት ትዝ ብሎኝ፣ አንድ ሰው ከመተኛቱ በፊት ወይም ከመግሪብ እስከ ኢሻ ባለው ሰዓት ውስጥ ሱረቱ ተውባን የመጨረሻው ከቀራ፣ እኔ የሰማሁትን ነው እና ይሄ ነገር ሰሂህ ነው ዶይፍ ነው? መለከል መውት ቢመጣ ቀድርም እንኳን ቢሆን ተግባባን አይደል?
ቢመጣ አይሞትም ነው ያን ከቀራ።
ያ ከቀራ ለቀድ ጃአኩም ረሱል የሚለውን አያው።
ይህን እየቀራ እስኪ ቂያማ ሊቆይ ነው ማለት ነው።
No, እንደዛ አይደለም። ከትዶ የዛ meaning ኖሮ ሳይሆን ለምሳሌ አሁን አላህ ስብሐነሁ ወተዓላ የሰው ልጆች ሲፈጥር ሁሉ ነገሩን ጽፎ ጨርሰዋል አይደል? የጀነትም የጀሃነም ይሁን ከማንም እንደሚወለድ ስንት ልጅ እንደሚኖረው ምናምን ነገር። ግን አንድ ሰው ደግሞ ዱዓ ካደረገ ያ ነገር ሊቀየርለት እንደሚችል በዛ መሰረት፣ በዛ እይታ መሰረት ነው አሁን እኔ የጠየቅኩ ከዛ ጋር በተያያዘ።
እሺ፣ እንደዛ የሚል ሐዲስ የለም። አላህ ስብሐነሁ ወተዓላ በቁርአን ላይ لكل أمة أجل إذا جاء أجلهم فلا يستأخرون ساعة ولا يستقدمون ይላል። ለእያንዳንዱ ሰው የተወሰነለት የእድሜ ገደብ አለ። ያ ጊዜ ገደቡ ከመጣ ወደኋላም ወደፊትም አይሉም፣ በዚያ ሰዓት ይገደላሉ። እና ስለዚህ ከዚያ የሚያልፍ የለም። ታዲያ አንዳንድ ሐዲሶች መልካም ስራን የሰራ ሰው እድሜው ይረዝምለታል ብለው የተናገሩበት ነቢ ሰለላሁ ዐለይሂ ወሰለም እድሜው ይረዝማል ማለት ምን ማለት ነው ከተባለ ከተወሰነው እድሜ ላይ ይጨመርለታል ለማለት ሳይሆን ያን የተወሰነለትን እድሜ አላህ ስብሐነሁ ወተዓላ ይባርክለታል ማለት ነው። በመልካም ነገር እንዲያሳልፍ ይወፍቀዋል። ብዙ ዓመት ከኖረው ሁላ ትንሽ እድሜ ኑሮ የተባረከለት ይሄኛው ይበልጣል አይደለ? ስለዚህ ያንን እድሜውን ይባርክለታል ማለት ነው። እሺ።